መቼም የእርስዎ ትልቅ ትልቅ መታደል ነው ተካልኝ፣ ይህንን ሁሉ ነገር ማየት። እንደው እስኪ እንደው እንደገና ወደኋላ ትንሽ ልመልሶትና እንግዲህ በ60ዎቹ መጀመሪያ ላይ በ60 ወደ ኢትዮጵያ ገቡ፣ ECA የጀመሩ ስራ፣ ወጣት ኖት፣ መፈንቅለ መንግስት witness አደረጉ። ከዛም በኋላ እንግዲህ ደግሞ በ1963 የአፍሪካ አንድነት ድርጅት ተቋቋመ። እሱንም ላይ ነበሩ። ከዛ ግን የእርስዎ ዕጣ ክፍል ምን ሆነ? ወዴት ሄዱ? ከ ECA ቆዩ ወይስ ምንድን ነው?
አዎ፣ ጥሩ ጥያቄ ነው። እንግዲህ የተባበሩት መንግስታት እዚህ ኒውዮርክ ተቀጥሬ አንድ 2 ዓመት ከሰራ በኋላ ወደ ECA ተዛወርኩ። ከ6 ዓመት በኋላ ነው እንግዲህ፣ በድምሩ 8 ዓመት ከሰራሁ በኋላ አንድ ቀን ስልክ ይደወልልኛል። ስልከኛው ምን ይላል? ቅድም ተናግሬያለሁ፣ ይሄን አልተናገርኩም።
አልነገሩኝም።
የ90 ዓመት ያለፈው ሰው አንዳንድ ጊዜ ይደጋግማል። እና አንድ ቀን ስልክ ይደወልና ክቡር ጸሐፊ ትእዛዝ ይፈልጉሃል፣ በዚህ ሰዓት በዚህ ቀን እንድትመጣ ይለኛል። አይ፣ ይሄ የኢትዮጵያ መንግስት መስሪያ ቤት አይደለም፣ የተባበሩት መንግስታት ነው። ድንገት በስመ ሞክሼ ተካልኝ የሚባለው የእርሻ ሚኒስቴር ወይ ንግድ ሚኒስቴር ወይ ገንዘብ ሚኒስቴር ይኖር ይሆናል እሱ እንጂ ጠቅላይ ሚኒስትሩ እኔን አይፈልጉኝም እለዋለሁ። እንዴ፣ እርስዎ ተካልኝ ገዳሙ የሚባሉ አፍሪካ አዳራሽ ውስጥ የሚሰሩ አይደሉ? አዎ። ታዲያ እርስዎን ነዋ የሚፈልጉት። ለምን እንዴ? እኔ ምን አውቄ እንዴ? እኔ ታውቃለህ ስልከኛ ነኝ አለ። እሺ አልኩ። ጓደኞቼንም ጠየቅኩ ነበሩኝ ለኢትዮጵያ መንግስት የሚሰሩ። እኛ ባለቤቱን ነው መጠየቅ፣ እኛ ምን እናውቃለን አሉ። አላገጡብኝ። ሄድኩ። እዚያ ቢሮአቸው እንግዳ መቀበያ ትንሽ ክፍል አለች። እዚያ ተቀመጥኩ። ብዙም አልተቀመጥኩ። ጸሐፊያቸው አቶ አብተው ይባላል። ያን ጊዜ አብተው መጣና ግባ አለኝ። ገባሁ። እንግዲህ United Nations በማንም ቢሮ ዝም ብለህ ትገባለህ፣ ብድግ አይልም። ብድግ ብለው ጨብጡ ብድግ ሲሉ እንትን አልኩ። እኔ እንደው እንዲህ ያለመድኩት ነገር ነው።
ጸሐፊ ትእዛዝ።
አዎ፣ ተቀመጥኩ። ተካልኝ ገዳሙ ማለት አንተ ነህ? አዎ። ለምንድን ነው የማላውቅህ አሉ። እንዴ፣ እኔ እንዴት አውቃለሁ? እኔ ግን አውቆታለሁ አልኩ። የት ነው የምታውቀኝ?
ባውቅ ደብቆት ነበረው ይሄ።
የት ነው የምታውቀኝ አሉ። አይ፣ ድሮ እኔ እዚህ secondary school ስማር አዲስ አበባ በጋዜጣ ላይ እርስዎ እዚያ የተባበሩት መንግስታት ኒውዮርክ ስለ ኤርትራና ስለ ኢትዮጵያ መዋሃድ የሚያደርጉትን ዲስኩር እያነበብኩ በሄራልድም በእንትንም በአዲስ ዘመንም ይወጣ ነበር። በዚህ አውቆታለሁ። አይ፣ አውቃለሁ የሚያሰኝ አይደለም አሉ። እና ትንሽ ነው የተነጋገርነው። ከዚያ በኋላ 5 ደቂቃ ቢሆን ነው በእውነት እንደው ላውቅህ ልተዋወቅህ ፈልጌ ነው፣ አለቀ አሉ።
ያው ነው።
የበለጠውን ደግሞ ገረመኝ። ከዚያ ስወጣ ለወዳጆቼ ደግሞ እንደገና ምንድን ነው እንዲህ ያለ ነገር፣ 5 ደቂቃ ከቆዩ በኋላ በቃ ሂድ ይሉኛል። ምንም እንትን ሳይሉ።
ጠቅላይ ሚኒስትር ቢሮ ገብቼ።
እንዴ ምን እንዴ ባለቤቱን መጠየቅ ነው እንጂ። አንድ ነበረኝ አንድ ወዳጄ አፈ ንጉሥ ተሾመ የሚባል፣ ድንገት ደርሰህበት ይሆናል። አሁን በህይወት የለም። እሱ ነው እንዲሁም ባለቤቱን መጠየቅ ነው እንጂ ምን አድርግ ትለኛለህ? እኔን እንዴ ኋላ አንድ ነገር ያስቡ ይሆናል አለ። አንድ ቀን እንዳለው እሱ ስሜ በጋዜጣ ይወጣል። የተሿሙ ሰዎች፣ ተሿሚዎች ግርማዊ ንጉሠ ነገሥት መልካም ፈቃዳቸው ሆኖ በዛሬው ዕለት ከዚህ በታች የተመለከቱትን ሹሞች እንትን ብለዋል፣ ሾመዋል ይላል።
ሾመዋል።
እዛ እኔ ወደ መጨረሻ ነው። ያ ደጃዝማች እከሌ ቅምጥስ ክቡር እከሌ መጨረሻ እሱን ሳይ አሁን እኔ ነኝ ቀጠሮ የምጠይቀው ጸሐፊ ትእዛዝ ቢሮ።
እስኪደወልም አልጠብቀው።
አልጠበቅኩም። ሄድኩ፣ ደረስኩ። እንዲህ ያለት ለዚህ ነበር ለካ ይፈልጉኝ አልኳቸው። ምን አለ ቢያነጋግሩ ይኖሩ ያለት ስራ ደግሞ እንዲህ ያለ ስራ አለ፣ እንዲህ ያለ ስራ፣ እንዲህ ያለ ስራ ብለው እኔ እንደው አንተ እንዲህ ያለ ቦታ ብትገባ ነው የበለጠ አገልግሎት የምትሰጠን ቢሉ እኔ ደግሞ ይሄ ያሻል ወይ ብዬ ለመነጋገር፣ አረገረገ እናንተ ልጆች የሀገራችሁን ባህል ማታውቁ ጃንሆይ አንተን እያማከሩ ሊሾሙህ ነው።
አሉ።
በጃንሆይ ስም ነው እኮ የምሰራው እኔ። የትኛውን ትመርጣለህ? እንዲህ ያለ ነገር የለም። ትዕዛዝ ነው። ለዚህ ስራ እሱ ይበጃል ተብሎ የተወሰነ ነገር ውሳኔውን ነው እኮ የምነግርህ። ኧረ ገና ናቸው እናንተ የሀገራቸውን እንትን እሳቸው ራሳቸው ይታማሉ። እንግዲህ ብዙ ኑሯቸው ሚስታቸውም ፈረንጅ ነበሩ። የፈረንጅ ኑሮ ነው። እኔን ከዚያ አብሰው ነው እንትን የተናገሩት እና የሀገራቸው በል እንግዲህ አሁን አለቃ አዲስ ነው፣ አዲስን አነጋግረዋለሁ። አዲስ አለማየሁ ማለት ነው፣ ሚኒስትር ነበሩ። እሳቸው እንግዲህ ኢትዮጵያ መንግስት ውስጥ ስገባ የመጀመሪያ አለቃ እሳቸው ናቸው። ቀደም ሲል እዚህ የተባበሩት መንግስታት በምሰራበት ጊዜ ኒውዮርክ፣ እሳቸው ደግሞ የኢትዮጵያ አምባሳደር ነበሩ እዛ የተባበሩት መንግስታት።
ኒውዮርክ።
አዎ፣ ኒውዮርክ። እና በኢትዮጵያ በዓል ሲሆን ይጠሩናል፣ ይጋብዙናል። ቤታቸውም ሄደን እንጠይቃቸዋለን። አውቃቸዋለሁ ትንሽ። እና በኋላ በምን ምክንያት እንደተሾምኩ አላቅም። እና ክቡር አቶ አዲስ አልኳቸው፣ እንዴ እዚህ እርሶ ጋር እንድሾም የኔን ስም አቅርቦ ይሆን አልኳቸው።
ለማወቅ ፈለጉ በጣም።
አሁን አቶ ተካልኝ ስማኝ አሉ። ለወቀሳውም ለምስጋናውም የለሁበትም። እኔ ልታመሰግነኝ አይገባም፣ ደስ ብሎ እንደሆነ ልትወቅሰኝም አይገባ ደስ ካላለ እኔ የለሁበትም፣ አንድ አደረጋ አላውቅም አሉ። እሺ፣ ከዛ እንግዲህ አንድ አመት ቆየሁ። Technical Agency የሚባል ድርጅት ነው። አንድ አመት ከቆየሁ በኋላ ደግሞ በሌላ
የተሾሙት ምንድን ነው? ምን ሆኖ ነው የዛን ጊዜ?
እንትን
Director of
General Manager of Technical Agency። Technical Agency ማለት የቴክኒክ ድርጅት ለመንግስት በጀት ፕሮጀክቶቹን እያዘጋጀ አጥንቶ የሚያቀርብ። አንድ አመት ከቆየሁ በኋላ ደግሞ አሁን ደግሞ ሌላ ሹመት፣ የኢትዮጵያ ልማት ባንክ managing director። እንዴ አንድ አመት ነው የቆየሁት። አሁን በቃ ትግራይ ማን መጠየቃቸው ጸሐፊ ትእዛዝን መጠየቅ አልችልም። ከዚያ ደግሞ
ሹመት በሹመት።
አሁን ደግሞ ትንሽ ቆየሁና planning commissioner። እንዴ ምንድን ነው ነገር ብዬ እንትን እላለሁ። እንግዲህ ይህን ምስጢር የነገረኝ መጨረሻ ላይ ወዳጄ ወንድሜ አምባሳደር ዘውዴ ረታ፣ በህይወት የለም አሁን። እሱ ሳይታወቅበት እንዲታወቅበት አይፈልግም። ምክንያቱም ሰዎች ያስቸግሩታል። ለክቡር ጸሐፊ ትእዛዝ አክሊሉ ሰዎች እየመረጠ ደህና ነው እንዲህ ያለ ቦታ ቢሰራ እያለ ያቀርባል። እንግዲህ እሱ አሁን ከስንት ዓመት በኋላ እሱ ነው የሚነግረኝ። ያን ጊዜ አላውቅም እኔ። እና ይቺን ደግሞ እዚህ ላይ ደግሞ ቆም ብዬ እሱ ጋራ የተነጋገርነውን ነገር እንደው ለአድማጮችም ይጠቅም ይሆናል ልንገርህ። እና አንድ ጊዜ አለ፣ ቢሮ ኢሴ በምሰራበት ጊዜ ቢሮ መጥቼ ነበር፣ ትዝ ይልሃል አለኝ። እስቲ ትንሽ ንገረኝ ጨመርምር አድርገህ አልኩት። መጣሁ እና እኔ እናንተ አንተዋወቅም፣ ነገር ግን የኔ ጓደኞች የአንተም ጓደኞች የሆኑ አሉ። ለነሱ አንድ ቀን እራት ግብዣ ስለማድረግ ብትመጣ ደስ ይለኛል ብዬ አሁን ገባኝ። አዎ እኮ ከዚያን ጊዜ ጀምሮ እኔ እከታተል ነበር ያንተን ጉዳይ። ይህ ሰውዬ ጓደኞቹ እነማን ናቸው? አግብቷል ወይስ አላገባም? ካገባ ማንን ነው? ያኔ አላገባውም። እና እንዴት ነው ኑሮው? እየቀለደ ነው። መሸታ ቤት ይሄዳል አይሄድም? ባር ጊዜ በተለይ እንግሊዝ ሀገር ተምረው የተመለሱ
Background check እንደሚባለው
Background check ያደርጋል። ተመለሱ እዚያ ራስ ሆቴል፣ ኢትዮጵያ ሆቴል እየሄዱ ይጠጣሉ። እኔ ደግሞ በተፈጥሮ እንደዚህ ሄጄ ባር እንደዚህ መጠጣት፣ እኔ መጠጥ ከመጠጣቴ በፊት ጉዝጓዝ ያስፈልገኛል።
ልክ ነው።
ደህና መጠጥ በደንብ ከበላው በኋላ ነው የምጠጣው እንጂ አይስማማኝም። በባዶ ሆዴ በመጠጣት እንዴት ትችሉታላችሁ? ይሄን እላለሁ። ሄደው ቢራ ሲጠጡ ያመሹና ለራት ይሄዳሉ። እኔ ቢራ ምንም ብጠጣ ከራት ጋር ነው። ስለዚህ እዚያ አልታይም። እኔ እዚያ እንግዲህ አንዳንድ ጊዜ ሞቅ ይላቸዋል። ጥሩ አዎ።
ብዙ ነገር አለ።
እና ይህን ሁሉ ካጣራሁ በኋላ ነው ያንተን ስም ያቀረብኩት እና እዚህ ቦታ ቢሆን ይሻላል ያልኩት እኔ ነኝ። Technical agency እዛ አንድ ዓመት ከቆየ በኋላ ደግሞ አሁን ደግሞ ልማት ባንክ managing director ቢሆን ስራ እንድትላመድ እንግዲህ እዚህ አንድ ዓመት፣ እዚያ 2 ዓመት፣ 3 ዓመት።
አውቀውታል እሳቸው መንገዱን እርስዎ የሚሄዱበት።
እንትን እያለ ነገር እዚያ ቢሄድ ይሻላል እንዲላመድ። በሶስተኛው ጊዜ ነው እንግዲህ ሚኒስቴር ዴኤታ ምናምን planning commission የመጣሁት እና ለብዙ ሰዎች ፍጥነት ያሳይ ነበር ይሄ promotion። እና ቀደም ብዬ በመኪና ስትመጣ ስታመጣኝ ነግሬሃለሁ። አንድ ዘመዴ ነበር፣ የሰሜን ሰው፣ ኮሎኔል ሞላልኝ ይባላል። አሁን በሕይወት የለም። ምን ይለኛል አንድ ቀን፣ ተካልኝ፣ እኔ እናንተ የምንዘመደው በእናትህ ነው በስሜን፣ ጸሐፊ ትእዛዝ ጋር በአባት ሳትዘመድ አትቀርም ይለኛል። ይሄ የሰሜንኛ አነጋገር ነው። አረ እኔ ምንም እንደ ሰው ሁሉ እንደዚህ ነው የሚለው፣ እንዴ እኔ ምንም እንዴ ጭራሽ እሳቸው ቡልጋ ሸዋ ወለዳለሁ፣ እኔ ግን ቡልጋ አይደለም ሌላ ቦታ እውነቱን ነገር እያለ እንዴ እንደ ባህር ልጃቸው ነው የሚወዱ እንደ ዝም ብሎ
እንዲህ እየተከታተሉ የሚሾሙት በጤና አይደለም ነው።
አዎ። አንድ ደግሞ የባለቤቴ አክስቷ ልጅ ነበረች። እሷ ደግሞ የእሷ ባል እርግጠኛ ነኝ አለ ብሎ ነገረችኝ። በጣም እንዴ አንድ ሁለት ሶስት ሰዎች አሉ የሚገፉት ዘመድ የሆኑ፣ እንግዲህ ዘመድ ሳይሆን እንትና ነው። እና በዚህ እንግዲህ በኋላ ነው የሚነግረኝ ዘውዴ እየነገራቸው እዚያ። እና አሁን እንግዲህ የመጀመሪያው ስራዬ ቅድም እንዳልኩ ክቡር አቶ አዲስ ጋር ነበረ። እዚያ ጥቂት ቆየሁ technical agency። ከዛ ልማት ባንክ managing director፣ እንዳጋጣሚ ሆኖ አቶ አዲስ ደግሞ እዚያ chairman ናቸው። አሁን እሳቸውም የመጀመሪያው አለቃዬ እዚያ planning ministry ውስጥ፣ አሁን ደግሞ ልማት ባንክ managing director ሆኜ የቦርድ chairman ናቸው እሳቸው። አሁን ትንሽ ደግሞ ቆይቼ እንግዲህ በቃ ታሽቻለሁ ማለት ነው። እንግዲህ አሁን
አሁን ready አድርገዋል።
በእነሱ በዘውዴም በጸሐፊ ትእዛዝም በቅቶታል። አሁን እንግዲህ በቃ planning commissioner ያኔ እንደ minister of state ነው state ኡ፣ እዚያ ተዛወርኩ። በቃ ይህን ጊዜ ሁሉ እንትን እሳቸው ራሳቸው እንግዲህ አሁን ስለ ጸሐፊ ስለ አቶ አዲስ አጫውቻለሁ። አቶ አዲስ ጋራ ጥሩ ጊዜ ነበር ያሳለፍነው። ረጅም አልነበረም እንደነገርኩህ።
እንደው ስለ አቶ አዲስ ይቅርታ ያርጉልኝና በደንብ አነሳቦታለሁ። ከዛ በፊት ግን ምን አደረጉ? ሹመት ተሰጥቶት ሹመት ተቀብለው ሄዱ ቶሎ ከቤተ መንግስት። መጽሐፍቶት ላይ አንብቤዋለሁ።
እንግዲህ
የሹመቱን process እስቲ
መጀመሪያ ላይ ግራ ገብቶኝ ነበር እኔ እና ለካ የመጀመሪያው ስሜ በጋዜጣ ወጣ። Okay፣ እሱን ተቀበልኩ፣ ሄድኩ። ሁለተኛ ስሾም ልማት ባንክ managing director ነው እና ቢሮዬ ቁጭ ብያለሁ። እዚህ technical agency የተባለው መጀመሪያ ስራዬ አቶ አዲስ ስር። ከዚያ እንዳለው ቤተ መንግስት እንድትመጣ ተባልኩ። በአስቸኳይ ሄድኩ። ሲሄድ ክቡር ጸሐፊ ትእዛዝ ትንሽ ቢሮ አለ ቤተ መንግስት ውስጥ። የጃንሆይ ቢሮ ትልቅ ነው። ከጃንሆይ ቢሮ ቀጥሏ ትንሽ ቢሮ አለች። እዚያ ውስጥ ነው ያሉት። እንግዲህ እሳቸው የጽህፈት ሚኒስቴርና ጠቅላይ ሚኒስትር ናቸው። ጸሐፊ ትእዛዝ ማለት የጽህፈት ሚኒስቴር ማለት ነው እና ጽህፈት ሚኒስትሩ ቢሮዎች እዚያ ናቸው። ያንን እንዲቆጣጠሩ እዚያ ግን ዋናው ስራ ጠቅላይ ሚኒስትርነት ደግሞ ቢሮቸው 6 ኪሎ ነው እዚያ። እና ተጠርቼ ከ technical agency ወደ እንትን ሲሄድ ነው እንግዲህ ወደ ኢትዮጵያ ልማት ባንክ እዛ ይጠሩኛል። ሰው ተኮልኩሏል እንትን ላይ በረንዳ ላይ፣ ምንድን ነው ወደ ሹመት ያለ ይመስላል ምናምን ይላል። ቆመ።
ሹመትና ተተካልኝ።
እና ቆምኩ። በኋላ አንድ ሰው መጣ። እሳቸውን አነጋግሮ ሹመቱን ተቀብሎ ወጣ።
ምን አደረጉ? ምን ተሾምክ? ይሳሳማሉ። እንኳን ደስ አለ ይስሙታል። ሹመት አለ ማለት ነው አልኩ። እንግዲህ አሁን በቃ ቦታዬን ደግሞ በጣም መጠበቅ፣ ከእኔ በላይ ያሉትን ሰዎች አውቃቸዋለሁ። አዲስ ሰው በታች ነው ማለት ነው። በኋላ አንድ ሁለት ሶስት ሰዎች አሉ። ስንል ስንል የኔ ተራ ደረሰ። ጸሐፊ ትእዛዝ ቢሮ ገባን። ትንሽ ቢሮ ናት። ገባን። ስንገባም ስንመጣም ከዚህ በቨራንዳው በኩል ገባን። እና ስገባ እሳቸው formal እንግዲህ እንዴት አደርክ ተካልኝ ምን አላሉ። Formal እና ጠረጴዛቸው በኋላ እንዲቆመዋል ወረቀት ይዘው፣ አቶ ተካልኝ ገዳሙ በግርማዊ ንጉሠ ነገሥት መልካም ፈቃድና ትእዛዝ የኢትዮጵያ ልማት ባንክ ዋና ስራ አስኪያጅ ሆነው መሾሞን አስታውቃለሁ
ጠቅላይ ሚኒስትር። አሉ።
አሳመኝ።
አሁን አሳመኝ አሉ። አየህ የነበረው ፍቅር እንዴት ደስ እንደሚል።
አሳመኝ። ሳምኳቸው፣ ወጣሁ። ምን ሆንክ አሉ። ነገርኳቸው ለሰዎቹ። ሁለተኛው ሹመት ይሄ ነው። አሁን እንግዲህ ትንሽ ጊዜ እዚያ 2 ዓመት ከምናምን ሰራሁ። መጀመሪያ ክቡር አቶ አዲስ ነበሩ ቦርድ ሰብሳቢው የልማት ባንክ። ከእሳቸው ጋር ጥቂት ጊዜ፣ እሳቸው ከዚያ ለቀው ወደ ፓርላማ ሲሄዱ እሳቸውን የተኩት chairman ሰብሳቢ በመሆን፣ የቦርድ ሰብሳቢ ሆነው የተተኩት አቶ አበበ ረታ የሚባሉ የእርሻ ሚኒስትር ነበሩ። ጥሩ ሰው ናቸው። የአቶ አዲስ ደግሞ የቅርብ ወዳጅ ናቸው። ከእሳቸውም ጋር ቆየሁ እና በጠቅላላ አንድ 2 ዓመት ተኩል ከሰራሁ በኋላ አንድ ጥናት አረግ ነበረ ያላለቀ፣ ቀደም ብዬ የጀመርኩት። ጸሐፊ ትእዛዝን ጠየቅኳቸው። ለአንድ ዓመት ፈቃድ ቢሰጠኝና እንግሊዝ ሀገር ሄጄ አንድ የጀመርኩት ጥናት አለ፣ እሱን ባጠናቅቅ አልኳቸው። ትመለሳለህ ወይስ በዚያው ሌላ ደግሞ ተባበሩት መንግስታት ተመልሰህ ልትሄድ ነው አሉ። አይ ቃሌን እገባለታለሁ፣ እመጣለሁ። ስራ ከተገኘ ጥሩ፣ ካልተገኘ ደግሞ እሄዳለሁ። ምንም አለ። ትመለሳለህ እውነት አሉ። አላመኑ። አዎ አልኳቸው። ሄድኩ። 9 ወር ቆየሁ እንግሊዝ ሀገር። ያን research እንትን አደረኩ፣ አጠናቀቅኩ፣ ተመለስኩ። ስመለስ ሄጄ ይኸው ተመልሻለሁ አልኳቸው። እሺ ጠብቃሉ። አንድ ወር ጠበቅኩ። በወሩ ተሾምኩ። Planning commissioner ሆኜ ያን ጊዜ ደግሞ እንደገና የሰውዬ ደግሞ መጥቶ እንደገና ተሾመ። መቼም ለእኔ በጣም ጥሩ ነበሩ ጸሐፊ ትእዛዝ። በጣም በጣም እውነቱን ልነግርህ አልችልም። በስራ በጣም ይደግፉኛል። በሁሉም ረገድ እኔ መቼም እንደሳቸው ያለ አለቃ አጋጥሞኝ አያውቅም። ከዚያም በፊት የተባበሩት መንግስታት አለቆች ነበሩን። ከዚያም በኋላ ኢትዮጵያ መንግስትም ሌሎች አሉ። አቶ አዲስ ሁለቱ ናቸው እንግዲህ የእኔ አለቆች፣ አቶ አዲስ እና ክቡር ጸሐፊ ትእዛዝ አክሊሉ ናቸው።
መጀመሪያው ላይ ነው ወይስ የትኛው ሹመት ላይ ነው ጃንሆይን ሳያገኙ የተመለሱት?
እኔ እንግዲህ ያው ቅድም አንስቼብህ አላስረዳውና ይሄ የመጀመሪያው ሹመት technical agency አላልኩም። ከዚያ ወደ ልማት ባንክ ስሾም ትፈለጋለህ ቤተ መንግስት ተባልኩ። ሄድኩ እና ያው ቅድም እንዳልኩ ጸሐፊ ትእዛዝ ግርማዊ ንጉሠ ነገሥት መልካም ፈቃድ ብለው ያችን አነበቡልኝ። ከዚያ እሺ ብዬ ሄድኩ።
አሳመኝ አሉ፣ ተሳሙ፣ ሄዱ፣ አለቀ በቃ ብለው እርሶ።
ተሳሙ፣ በቃ ሄድኩ። እዚያ ቢሮ ስደርስ ምን አስቸኳይ አንዱ ይደውልልኛል። ጃንሆይን እጅ ሳትነሳ
ዋናውን
ዋናው ነው እኔ ኦ አልኩ እና በኋላ በቃ እንደገና መኪና አይሰንስ ደግነቱ ቅርብ ነው ቤተ መንግስቱ። እኔ ቢሮዬ የዚያ 4 ኪሎ ነው። ትምህርት ሚኒስቴር እንደዚህ የእኛ ቢሮ ከትምህርት ሚኒስቴር አጠገብ ነው። ጃንሆይ ቤተ መንግስት እንዲህ 5 ደቂቃ ማይፈጅ በመኪና። እንደገና መኪናን ይዤ ሄድኩ። እዚያ ስደርስ ጃንሆይ ለምሳ ሁሉ ነገር ጨርሰው ወደ ቤተ መንግስት፣ ወደ ቤተ መንግስት ለመሄድ እንደዚህ ገብተዋል። ትዝ እንደሚለኝ ስዩም ሀረጎት የሚባል ወጣት ሚኒስትር ነበረ፣ ጸሐፊ ትእዛዝ ቢሮ የሚሰራ፣ እና እሱ በሩቅ ተካሊና እንዲህ ምን ነው እንዲሁ ዝም ብለህ ትሄዳለህ እንዴ? ጃንሆይን ጫማ ሳትስም አለ። ኧረ አልኩ። በኋላ ጫማ መሳም እንግዲህ እንደው ሄደህ ጎንበስ ብለህ ጫማ አትስምም፣ ስርዓቱ ነው ስሙ ጫማ።
የድሮ ሰዎች ይስሙ ይሆናል። በእኔ እድሜ የነበሩ ሰዎች ዝቅ ብለን ደርሰን እንመለሳለን እንጂ አዎ።
ጉልበት አካባቢ ተደርሶ እሳቸውን ከፍ ያደርጋሉ።
ከፍ የሚያደርጉት የሚያውቁትን ነው። እኔ አዲስ ነኝ ያን ጊዜ። እና እዛ ነገር እና ተመልሼ ስመጣ በቃ ገብተሃል መኪና ውስጥ ቶሎ ቶሎ ና ይዞኝ ሄደ። እዛ እሳቸው ገብተው በቃ ሾፌሩ መኪናውን እንጂ የሚያነጋግሩት ሰው ነበር መሰለኝ። ዞር ሲል ነው የደረስነው ማለት ነው። እና አቶ ተካልኝ ቅድም የተሾመው ነው፣ አላዩኝም። እንግዲህ አየህ ለመጀመሪያ ጊዜ ነው። እና በዚያ ልማት ባንክ ዋና ስራ አስኪያጅ ነው ስለተሾመ ነው። ጫማ ሳይስም ስለሄደ ነው። አሁን መጥቷል እንዲህ አላቸው። ማለፊያ ነው እንግዲህ ስራህን በደንብ መስራት ነው ምናምን አሉ። እሺ ብዬ እጅ ነስቼ ተመለስኩ። በቃ እኔ እንግዲህ ፕሮቶኮሉን አላውቅም።
ፕሮቶኮል ነው ይሄ።
ወደ ቢሮ ሄዱ። ስብሰባ ላይ ነኝ። ከስብሰባ እንደ ይጠብቁኛል ሰዎች ምናምን እያልኩ ከጃንሆይ አብልጬ የማየው እሱ እና በዚህ አይነት አሁን እንግዲህ የደረስኩበት ደረጃ ያው planning commissioner ሆኜ ነው። Minister of State እንትን ነበረ ደረጃው። አሁን እንግዲህ በቀጥታ ጠቅላይ ሚኒስትሩ ናቸው አዛዡ።
ተጠሪነቱ ለሳቸው።
አዎ፣ ምክንያቱም planning ministry መሆኑ ቀረ። በአቶ አዲስ ጊዜ የ planning ministry ነበረ፣ ሚኒስቴር አቶ አዲስ። ከአቶ አዲስ በኋላ planning commission ተባለ። ኮሚሽን ደግሞ ማለት ኮሚሲዮን
ኮሚሽነር ነው።
Planning commissioner እና አባሎች ሚኒስትሮች ናቸው። ሚኒስትሮች ግን ሁሉም ሳይሆኑ ልማት ነክ ሚኒስትሮች፣ ለምሳሌ ልማት ነክ ያልሆነ የማስታወቂያ ሚኒስቴር የለም። ልማት ነክ ያልሆነ የፍርድ ሚኒስቴር የለም። አገር ግዛት ሚኒስቴር የለም። አገር ግዛት ነበር ልማት ነክ ይሆናል ተብሎ። የግቢ ሚኒስቴር የለም። ግን ልማት ነክ የሆኑ የገንዘብ፣ የእርሻ የሆነ እነዚህ ሁሉ ያሉበት ኮሚሽን ይባላል። የዚያ ሰብሳቢ ጸሐፊ ትእዛዝ ናቸው። እና ሰብሳቢ ሆነው እኔ ኮሚሽነር ሆኜ ጉዳይ የማቀርበው፣ ማስረዳው፣ በጀት የማስፈቅደው እዚያ ነው። በቃ ቀጥታ ከእሳቸው ስር እንግዲህ 3 ዓመት ሰራሁ ጸሐፊ ትእዛዝ እና በጣም ይደግፉኝ ነበር። አንድ ቀን እንግዲህ አንዱ አሁን ልንለማመድ ነው። በሄድኩ ቁጥር ይነሳሉ፣ ብድግ ብለው ይጨብጣሉ። እኔ አንድ ቀን ክቡር ጸሐፊ ትእዛዝ ይቅርታ ያድርጉልኝ፣ እኔ ወጣት ነኝ፣ ልጅ ነኝ። እኔ ስመጣ ባይነሱ ደስ ይለኛል፣ ይከብደኛል አልኳቸው። ተቀመጥ ተቀመጣለሁ። ተነስተው እንደዚህ ተቀብለውኛል። ተቀመጥኩ። ስማ፣ እኔ አንተ ስትመጣ የምነሳው የተቀመጥክበትን ወንበር ማክበሬን ለማሳየት ነው። አንተም እንደምታከብረው ያንን ወንበር ተስፋ አደርጋለሁ። አለቀ አለቀ ደቀቀ ነው።
ትልቅ ኃላፊነት ነው የራሱ።
አንደኛ ምን አሉ? አንደኛ ልምድ ነው። ልማዴን አታስጥለኝም። ሁለተኛ ደግሞ ያንተን ወንበር ሳክብር ነው።
እድሜን አይደለም የማየው።
እንዲህ ካሉ በኋላ አንድ ቀን እድሜ ይጠይቁኛል። አሁን እንዴት አመጣኸው አንተ? እንደው ሌላ ነገር ነው የምንነጋገረው። ስንት ዓመት ይሆናል እድሜ አሉኝ። ቲ እንትን ጉዳይ ውስጥ እኮ ነው እንዲህ ልማት ጉዳይ ፕሮጀክት። አዎ እንደው ብቻ ቢሮቸው ሄጄ አንዳንድ ማስፈቅደው ነገር ነበር። እሱን እዚያ መሀል ስንት ዓመት ይሆናል እድሜ አሉኝ። 35 አልኳቸው። አይሆንህም አሉ። አልኩና እንግዲህ እኔ አሁን በዚህ ቀን በዚህ ሰዓት ተወለድኩ አልሎትም፣ በትምህርት ቤት ብቻ ያሳለፍኩትን ጊዜ ልንገሮት አልኳቸውና ከአንደኛ እስከ 12ኛ ክፍል 12 ዓመት፣ ዩኒቨርሲቲ ኮሌጅ 4 ዓመት፣ 16 ዓመት፣ አሜሪካን ሀገር ስቆይ United Nation ጨምሮ 16 4 20 ዓመት፣ እዚህ ከመጣሁ 3 ዓመት 23። አዩ የተወለድኩበት ሳለ 23፣ እኔ እዚያ ላይ የጨመርኩት 12 ነው። እንግዲህ 12 ዓመት ማለት እዚህ እንዲሰረጁ እዚህ ውጭ ተመና አልኳቸው። ለምን እንደምጠይቅህ ታውቃለህ አሉ። አላቅም አልኳቸው። ስለ አንተ ሹመት ብዙ ሰው ወቅሶኛል አሉ። ገና ልጅ ነው አታየውም ወይ 25 ዓመትም የሞላ አይመስለንም እያሉ ፈረንጁም አበሻውም ጠይቀኛል። እርግጠኛ ነህ እንዴ? እርግጠኛ ነኝ አልኳቸው። እንግዲህ በኋላ የተወለድኩበትን ቀን እንደዚህ ነገርኳቸው። እሱን አይደለም ግን አሁን ሂሳብ ስታደርግ አዎ ይመስላል አሉ። ሂሳቡ እንግዲህ ከአንደኛ ክፍል እስከ 12ኛ፣ ከዚያ በኋላ 4 ዓመት፣ 16 ዓመት፣ ከዚያ በኋላ አሜሪካን ሀገር 4 ዓመት፣ 18፣ ኢትዮጵያ ከመጣሁ ደግሞ ይሄን ያህል ዓመት አልኳቸው። 8 ዓመት ምናምን ተደማምሮ ወደዚያው መጣ። እና በዚህ እና አንዳንድ ጊዜ ደግሞ በቃ ወደ እንግዲህ መጀመሪያ ላይ ሁሉ ነገር ጥሩ ነበር። አሁን አንድ ግጭት ይመጣል ከሚኒስትሮች ጋር። በተለይ የ planning commission ማለት የሚጋጭ ማለት ነው። ምክንያቱም እንግዲህ አየህ የልማት planning commission ማለት በጀቱ ሲዘጋጅ፣ የኢትዮጵያ መንግስት ለሚቀጥለው ዓመት በጀት ሲዘጋጅ ሁለት አይነት በጀት ነው ያለው። ወይ ሳታውቅ አትቀርም አንተ። አንደኛ ስራ ማስኬጃ የሚባል ደሞዝ፣ ገንዘብ ሚኒስቴር ነው ይህን ሁሉ የሚያደርገው። ሰራተኛ ደሞዝ፣ ለውጭ ሀገር የሚከፈል ዕዳ ካለ እሱ እንደዚህ እንደዚህ እሱ በቃ ስራ ማስኬጃ ይባላል። የልማት በጀት ግን እኛ planning commission ነው። ልማት ማለት መንገድ፣ ትምህርት ቤት፣ በብድርም ሆነ ኢትዮጵያ መንግስት በቀጥታ የሚያሰራቸውን የልማት ስራዎች ሁሉ planning commission ነው የሚያዘጋጀው። Planning commission ደግሞ የ5 ዓመት ፕላን ስላለ ያ መመሪያችን ነው። በእርሻው ይሄን ያህል፣ በኢንዱስትሪ ይሄን ያህል invested ይሆናል የሚል መመሪያ አለ። ስራችን ነው እሱ። እሱን እያየን ፕሮጀክቶችን እያዘጋጀን እናቀርባለን። ፕሮጀክቶችን የምናዘጋጀው ያው ከሚኒስትሮቹ፣ ከልማት ሚኒስትሮች፣ ልማት ነክ ሚኒስትሮች፣ የእርሻ ከሆነ እርሻ ሚኒስቴር፣ ትምህርት ከሆነ ትምህርት ቤት፣ እንደዚህ እነሱ ጋር እየተመካከርን እናቀርባለን። እና የሚያጋጭ ስራ ነው በጣም። ብዙ ጊዜ እንቆርጣለን። ይሄ አይሆንም ምናምን፣ ወይም ደግሞ ለዚህ ጉዳይ የዓለም ባንክም አበድር ምናምን እያል
ባጀቱን ሊያጨቃጫቂ ነው።
አጨቃጭ በጣም በጣም። እንግዲህ ብቻዬን አይደለሁም። ብዙ ክፍል አሉ። ለምሳሌ የእርሻ ክፍል አለ። የእርሻውን በጀት በተመለከተ ከእርሻ ሚኒስቴር የሚመጣውን የእርሻ ክፍል ያሉ agronomist ኦች ምኖች እንትን ይላሉ። የትምህርትም እንደዚሁ ሌላ social sector አለ። እነሱ ግን መጨረሻ ላይ በጣም ይከራከሩ ምን ይሉና ወደ እኔ እንግዲህ ይመጣሉ። አቶ ተካልኝ መጨረሻውን ይንገረን ይላሉ። አለው ላለው ሂዱ ላለው እሱ ፊት አልናገርም። ከሰራተኞቼ ጋራ መካከርና እንደዚህ ቢደረግ compromise እየፈለግን እሱ ይሄዳል።
ላለማስቀየም ሁሉንም በሚሆን መልኩ።
እንግዲህ ጸሐፊ ትእዛዝ ውስጥ ምንም አይገቡም። ምንም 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 እንደ ልቤ ነው የምሰራው።
ኃላፊነቱን ሰጥተዋል።
እንደ ልቤ ነው የምሰራው። እና አንዳንድ ጊዜ ግን ሰዎች ሲያስቸግሩኝ እንደዚህ ይሄዳሉ። ብዙ አልሄድም። አንድ ጊዜ ብቻ ነው የሄድኩት። በጣም የሚያጋጭ ስራ ነበር ከአንድ ሚኒስትር ጋራ። ምን አልኳቸው? ክቡር ጸሐፊ ትእዛዝ፣ እንግዲህ እዚህ የ planning commission ከመጣሁ የ3 ዓመት ሆነኝ። አንድም ቀን እከሌ የሚባል ሚኒስትር አስቸግሮኛል ብዬዎት አላቅም። ዛሬ ግን ይሄን ልነግሮት ነው የመጣሁት አልኳቸው። ማን ነው አሉ። እከሌ የሚባል አላሰራለኝ። እንግዲህ ሰው ቢመክሩልኝ እኔ አልቻልኩም። ቢሮ ሄጄ ምን ብዬው ጭራሽ እንደ አስቸጋሪ ሰው ነበር አልኳቸው። ጥራው ስዩምን። ስዩም አድርጎት የእሳቸው እንደ ረዳት portfolio ሳይኖረው ጠቅላይ ሚኒስቴር ቢሮ ረዳት ሚኒስትር ረዳት ነበር እሱ። ሙሉ ሚኒስትር ሆኖ ይረዳቸዋል እና ይጻፍለት ተካልኝ ንገረው፣ ለእኔ ነገርከኝ ለስዩም ንገረው። እሳቸው ፊት ነገርኩት። ለስዩም ጻፍለት ሲሉ እሱ ደግሞ ሰውየውን ያውቀዋል፣ ሊጽፍ አልፈለገም። በቃል ነገረው። በቃል ነገረው። እንደዚህ ተካልኝ እንደዚህ ብለዋል፣ ጸሐፊ ትእዛዝ ተካልኝ በጠየቀው መሰረት እንድትፈጽም ተብሏል። ተፈጸመ። እና በጣም ይረዱኝ ነበር። በጣም በጣም። ብዙ ጊዜ እንዳልኩ አላደርግም። ብቻ አንድ ጊዜ በቃ አቃተኝ። እንደውም ሰውየው ጠባዩ ነው ደግሞ ኬሚስትሪያችንም ሰዎች አልተጣጣመም ነበር። በህይወት የለም ሰውየው፣ ቢኖርም ምንም አልነበረም። ግን ብዙ አይደለም እንዲህ ያለ ግጭት ግን እሳቸው ጋር ማያደርስ ትንንሽ ግጭት ብዙ ነበር።
ግን ይገርማል። እንደው በዚህ አጋጣሚ ስለ ግጭት ካነሱት አይቀር የ Ethiopian Development Bank ዲሬክተር የነበሩ ጊዜ በተለያየ ጊዜ ይቀርቡ ነበር ንጉሱ ጋር። ኢንቨስተሮች ብድር ይጠይቁና ያ ብድር ይገባቸዋል።
ኢትዮጵያ ልማት ባንክ።
ኢትዮጵያ ልማት ባንክ እያሉ፣ ይቅርታ። እና እንደው በዛም አጋጣሚ ባላነሳው ደስ ይለኝ ነበር፣ ግን እሱ ሳላነሳ ደግሞ ማለፍ ጥሩ አይደለም።
ተከስሼ
እንደው ዋናው interview እንትን ነው እና
አንዴ በደንብ።
የትዳር ጓደኞታንም ያገኙበት ሁኔታ አለ። ከዛው ጋር ያያይዘው ምክንያቱም ከአባታቸው ጋር
እሱ እኔ እንግዲህ ኢትዮጵያ ልማት ባንክ ሲሉኝ ጥሩ መስሎኛል። እና ግን ስደርስ እኔ አንድ ቦታ ተሾሜ ሲሄድ መጀመሪያ የማነጋግረው ሰራተኞችን ነው። ንገሩኝ፣ የእናንተ ችግር ምንድን ነው ትልቁ ችግር? እና ያንን አብረን እንፈታለን። ከዛ በኋላ እንግዲህ ስራውን እየተላመድኩ ሲሄድ እያንዳንዳችሁ አሁን ችግራችሁ ምንድን ነው ብዬ ጠይቃቸዋለሁ። የኢትዮጵያ ልማት ባንክ ሰራተኞች ችግራችን ብድር አንከፍልም ያሉ ብዙ ሰዎች አሉ። በተለይ ይህን ያህል ዘመን ይህን ያቆዩ ምን ታዲያ ምን እንዳደረግ ነው የምትፈልጉት? በቃ በጣም ያስቸገሩን ሰዎች list አለን። ለእነሱ የመጨረሻ ማስጠንቀቂያ፣ ይሄ ብድር እስከ ዛሬ ድረስ አልተከፈለም። ቀኑን እኛ ለእያንዳንዱ እንወስናለን። በዚህ ቀን አንድ ወር ምናምን እንሰጠዋለን። በዚህ ቀን ተከፍሎ እንዲያልቅ፣ ካልተከፈለ በቀጥታ የእናንተ ጉዳይ ወደ ፍርድ ቤት መሄዱ ነው።
ወይም collateral ያስያዙት ነገር ካለ
አለ እንዴ ወደም እናሸጠዋለን። በዚህ አይነት ማስጠንቀቂያ ነው። እሺ አምጡ ግጥም አድርጌ ለከሌ ለከሌ ለከሌ። አንዱ እንደ አጋጣሚ ያኔ አንተዋወቅም፣ የኋላ ኋላ እንትን ወዳጅ ሆን የባለቤቴ አባት ነበሩ። ማን እንደሆኑ አላውቅም። እና እሳቸው ጥሩ ፕሮጀክት አላቸው። አዲስ አበባ መቼም ታውቀዋለህ፣ ብሔረ ጽጌ የሚባል አለ። እሱ በጣም ጃንሆይ በጣም ወደዋል። ያን ጃንሆይ ደግሞ የሚሰራ ሰው ይወዳሉ። በጣም በጣም ጥሩ ነው። እና እሳቸው ብዙ 250,000 ብር የተበደሩት ብዙ ነው። ያን ጊዜ አልተከፈለም ብዙ። በጣም ስራ ይወዳሉ። ትርፍም ሲያገኙ እዚያው መልሰው ብድራቸውን በመክፈል ፈንታ እዚያው መልሰው
የሚሰሩት ነገር አያልቅም። ስለዚህ እዛው ይጠቀሙበታል።
እና አጎ ስራው ላይ ነው፣ አላባከንኩም ነው።
In good faith ነው እሳቸው ግን።
ግን ባንኩ ደግሞ አይል ብድሩ ተመልሶ ውጤቱን አይቶ ማለት አለ። እና እሳቸው list ውስጥ አሉ። ያ ወረቀት ሄደ። በዚህ ቀን ካልከፈላችሁ ጉዳያችሁ ወደ ፍርድ ቤት ይሄዳል ተባለ። ማናቸውም አልከፈሉም። ወደ ፍርድ ቤት ነገረ ፈጆች አሉ። በደንብ እንትን የእኛም ጉዳይ ሄደው የሚከራከሩ እዚያ ፍርድ ቤት ሄዱ። እኚህ ሰውዬ በኋላ የባለቤቴ አባት ሆነው የተገኙት እኔ አላቃትም። እሳቸው ፍርድ ቤት ይጠራቸዋል። ጥሪ የመጀመሪያው ቀጠሮ አልመጡም። ሁለተኛው ቀጠሮ፣ ሶስተኛው ቀጠሮ አልመጡም። ከሶስተኛው ቀጠሮ በኋላ በሌሉበት ተፈረደ። ያስያዙት ቤት በሐራጅ ተሸጦ
እንዲከፈል ነው።
ብድራቸው የባንኩ ብድር እንዲመለስ አሉ። ያኔ ነው እንግዲህ እሳቸው በሐራጅ ይወጣል የእሳቸው ቤት ተብሎ በጋዜጣ ወጣ። ያኔ ቤተ መንግስት ጃንሆይ ያውቋቸዋል፣ እልፍኝ አስከልካዩ ያውቃቸዋል። እና ይገባሉ፣ ይወጣሉ። ይኸው አንድ አዲስ አለቃ መጥቶ ቤቴን በሐራጅ ሊያሽጥብኝ ነው ብሏቸዋል ብለው ይጠይቃሉ። ይጠራ ይላሉ። ጃንሆይ ይሄዳል።
ይግባኝ አሉ ንጉሱ ጋር እሳቸው ማለት ነው።
አዎ፣ ቀጥታ ጀነሳው ገባ። እኔን በጣም አያውቁኝ። እንግዲህ ሁለተኛው ሹመቴ ነው የልብ አድርገህ እና ምንድነው ጉዳይ ስብሐት? እሳቸውን የሚያውቁ ፕሮጀክቱን በደንብ አይተዋል፣ ደስ ብሏቸዋል። እኮ ጃንሆይ ቤቴን በሐራጅ ሊያሸጥብኝ ነው አቶ ተካልኝ። እንዴ ለምንድን ነው ቤቱን በሐራጅ የምታሸጥበት አሉኝ። በአጭሩ ቅድም የነገርኩህን አስረዳሁ። አሁን እንግዲህ ጃንሆይ ያስባሉ። አየህ፣ ለመሆኑ ይሄ ብድር እሱ እጅ ሆነ ሌላ ሰው እጅ እስከ ሰራ ድረስ ለሀገር ምን አስጨንቀ አንተ ሌላ ሰው ይሰጥ ምናምን ምንድን ነው እሱ
ከሱም ብትቀበል ሌላ ልትሰጠው ነው፣ ባንክ ልታበድረው ነው ነው እሳቸው
አልኳቸው። እንዲህ ስላቸው ምንድን ነው? አይ እንግዲህ ጃንሆይ አቶ ስብሐቱ ያገኙትን እድል ሌላ ኢትዮጵያ ተበዳሪ ብዙዎች አሉ የሚጠብቁ፣ እነሱም እንዲያገኙ እንግዲህ ተረዱ።
ተራ እንዲደርሳቸው።
ጃንሆይ አስቡ፣ አየህ አስቡ።
እና በል እንግዲህ አሉ መጀመሪያ እሳቸውን፣ እንግዲህ አንተ አሁን ቤቱ በሐራጅ እንዳይሸጥብህ ከፈለክ ጠቀም ያለ ገንዘብ ክፈል፣ አንተም ሁሉንም ሳይሆን ጠቀም ያለ ገንዘብ ይሰጥሃል፣ ተመካከሩና ይህን ያህል ነው የምችለው ብለው እሱን ክፈልና ከዛ ለተቀረው ጊዜ ይሰጥሃል፣ ጊዜ ይሰጥሃል።
ማስታገሻ
ተወሰነ። እንግዲህ ልብ አድርግ፣ አሁን ጃንሆይ ንጉሠ ነገሥት ብቻ ሳይሆኑ በፍርድ ቤቱ system his court is the last፣ ንጉሠ ነገሥት ፍርድ ቤት የሚባል እንግዲህ የፍርድ ቤት ሁሉ አለቃ ናቸው ማለት ነው። እሳቸው የእሳቸው ችሎት ችሎት ነው የሚባለው። የጃንሆይ ችሎት የመጨረሻው ፍርድ ቤት ነው። እንግዲህ እሳቸው በአቋራጭ ሄደው እዚያ መጨረሻ ፍርድ ቤት ከዚያ ከፈረደባቸው ይግባኝ ብለው እዚያ ሄዱ ማለት ነው።
ሶስት አራቴ ሳይሄዱ court።
እና ጃንሆይ ለእኔ ደግሞ የመጨረሻው ፍርድ ቤት ጃንሆይ የፈረዱትን እንዴ በጣም ይጠቅመኛል፣ ሄጄ መዝገባቸውን አምጥቼ ይሄ ጉዳይ ለግርማዊ ንጉሠ ነገሥት ቀርቦ በተበዳሪው እንዲህ ያለ ውሳኔ ተሰጥቷል፣ በዚህ ይፈጸም ብዬ ተመልሼ ቢሮዬ ጽፌ ስሰጥ ጸሐፊዬ አንድ ሰውዬ አቶ ተካልኝ ላነጋግር ይላሉ። ምንድን ናቸው? አሁን ግቢ አብረን ነበርን አሉኝ። አስገቢያቸው አልኩ። ገቡ። ወጣት ነኝ እንግዲህ እኔ። እርስዎ ለመሆኑ ምን ግቢ የሚያስኬድ ነገር ነው? ለምን እዚህ ይሄ ጉዳይ እንዲህ ነው ብለው ለምን አላስረዱም? ኦ አቶ ተካልኝ፣ እርስዎ ቢሮ መጥቼ ታዲያስ ሁለት ሶስቴ ነው የመጣሁት። በመጣሁ ቁጥር ቀጠሮ ልስጥህ ነው የምትለኝ። ቀጠሮ አንድ ሳምንት 10 ቀን። እሺ እንዴ እኔ 10 ቀን ለምን ቆያለሁ አሉ። አንድ የነገርኳት ነገር አለ ለእኔ ጸሐፊ፣ ያስቸኩላል ይሄ ጉዳይ የሚል ሰው ካጋጠመሽ ከስራ ውጪ ከ12 ሰዓት ውጪ ይጠብቁና ይምጡ ዛሬ በይ። ማንኛውም ሰው ያስቸኩለኛል ካለ፣ አስቸኩለኛም ካለ በቀጠሮ ብያለሁ። ይህን ነግራኛለች። ግን እንዲህ ይሄን ያህል ደግሞ ዛሬ ካላየሁ የሚያሰኘኝ አይደለም እኮ ይሄ ጉዳይ። ስለዚህ ዛሬ ነገ ልል አልቻልኩም። ብቻ ቀጠሮ ስለበዛብኝ እዛ ቤተ መንግስት ደግሞ እንደ መግባት እችላለሁ። ያ ቤተ መንግስት እኮ ይቀላል።
እርስዎ ቢሮ ከመምጣት እዛ መሄድሽ ቀለለኝ ነው እሳቸው።
እቺ ነው የተናገሩት። እዛ ይቀለኛል አሉ። እሺ አልኩ። ምን አልኩ እና ከዛ እንግዲህ አሁን እንትኑ reschedule ሆነላቸው። ከዛ እንግዲህ አሁን ወደ እንትን መሄዴ ነው፣ ወደ ጀመርኩት ታሪክ መጨረሻ መሄዴ ነው። በዚያ ሰሞን አንድ በጣም ወዳጄ የሆነ፣ እኔ ያኔ አላገባሁም፣ ወንደላጤ ነኝ። ለትንሣኤ ለፋሲካ መጥቶ እንደው አንተ ሁልጊዜ በሰራተኛ ወጥና እንጀራ ነው የምትኖረው እና ባለቤቴ ዛሬ ትንሣኤ የሰራችውን ትበላለህ፣ አንድ ሁለት ሶስት ጓደኞቻችንን ጠርቻለሁ አለኝ። እሺ አልኩ። ግን ጊዜ እንስጣትና ሂልተን ሆቴል ሄደን እዚያ ምናምን ቀማምሰን እንሄዳለን አለ። እኔ እንኳን normally አልወድም እንዲህ ያለ ነገር፣ ግን ምን ጨዋታ ነው። ሄድኩ። እዛ ሄደን ጨርሰን ስንወጣ መልከ ቀና የሆነች ልጅ ጋሽ በላቸው አባቴ ያቋቋመልኝን gift shop ላሳይህ ና አለችው። እንሂድ አለኝ። እኔንም ዝም ብዬ ተከተልኩ። እዚያ ገብታ ስታስረዳ ምስትል እንዴ እሳት የሆነች ልጅ ናት በደንብ። እና ዝም ብዬ ተመለከትኩ።
አጠኑ።
እና እሱ ደግሞ እቺ ልጅ እንደ አጋጣሚ የእሱ ሚስት ዘመድ ናት። ለዚህ ነው ጋሼ ብላ የጠራችው። ወጣን። እቺ ቆንጆ ልጅ የማ ልጅ ናት አልኩት። ቆንጆ አልከኝ አለ። እኔ እሱን አልጠየቅኩም። አባቷ ቆንጆ እቺ ቆንጆ ልጅ የማ ልጅ ናት? አባቷ እናቷ ንገረኝ ነው ያልኩ እንጂ እሱን ለእኔ ተውልኝ። አንተ አግብተሃል፣ ዓይንህ አያይም፣ እኔ ግን ዓይኔ በደንብ ያያል።
ዝም በል።
አቶ ስብሐቱ እንደዚህ የሚባሉ ለጊዜው ትንሽ እንግዲህ ቢሮ የመጣው ነበር፣ ግን ትንሽ
Hint ሰጥቶታል። ግን
ትንሽ ተዘነጋኝ። አላቃቸውም አልኩት። ስብሐቱን አታውቅም? አላውቅም እንጂ ብሔረ ጽጌ ሲለኝ አልኩ።
ዝም አልኩ። ምሳ በላሁ። ከዚያ በኋላ ያንን ቢሮውን ስታስጎበኝ እኔ አንድ ጊዜ በዚያን ጊዜ አንድ የምገዛው የእንግሊዝ ጋዜጣ ነበር። በሳምንት አንዴ ነው የሚመጣው። Sunday Observer የእንግሊዝ ጋዜጣ ነው። ጃኖፑሎስ የሚባል እኔ አንድ ግሪክ መጽሐፍት ቤት ነበረው ፒያሳ፣ ከሱ ነበር የምገዛው። እዚህ ሳይ እንዴ በልቤ ያስብኩ የሚያስኬድ አንድ
ምክንያት ተገኘ፣
ሰበብ ተገኘ። እዚያ እንግዲህ ልብ አድርግ፣ አሁን ልማት ባንክ ስቴዲየም አጠገብ ነው። እኔ 6 ኪሎ ነው የምኖረው። በቃ በቤተ መንግስት አድርጌ በዚህ በሂልተን፣ ሂልተን እኮ ያለው በሂልተን አድርጌ ነው ቤት የሚሄደው። በዚያ ነው እኔ ጃኖፑሎስ ፒያሳ፣ ፒያሳ ሄጄ ገዝቼ አቋር ተሰናበተ ጃኖፑሎስ።
ቀረ።
አሁን በቃ በዚያ መሄድ ጀመርኩ። እንግዲህ መጀመሪያ እንደው ለንግግር ብታስቀምጭልኝ እኔ በሳምንት በሳምንት እመጣለሁ ስላት፣ እኛ የሚፈልግ ይገዛል፣ ካለቀ አለቀ ነው፣ አናስቀምጥም፣ እንዲህ ያለ እንትን የለንም አለች። እንግዲህ አልሰራም ማለት ነው ይሄ ሙከራ ለማነጋገር። ዝም ብዬ እኔ ጠባይን አሳምሬ አሁን እየሄድኩ በሳምንት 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 እገዛለሁ። እንዲሁ እንዲህ ወደ 4-5 ሳምንት ይሆናል። እና አንድ ቀን እንደው ብትፈቅጂልኝ እዚህ ሌላ ቦታ አይደለም እዚህ ሂልተን እንግዲህ ምክንያቱም ሂልተን ውስጥ ነው ያለች፣ እዚያ ሻይ ብጋብዝ፣ አይ አባቴ ከማንም ከማንም ግብዣ እንዳትቀበይ ብሎኛል።
እዛው ነው።
ዝም አልኩ። ግን ቋሚ ነው የእኔ እንግዲህ ግብዣ አልኩ። ዝም አልኩ። ቆየሁ ቆየሁ። አንድ ቀን ደግሞ አነሳሁባት። እኔ እኮ ነግሬዎታለሁ አለች። ደግሞ እንደ ቅሳን እኔ ከዚህ ቀደም አንስተው አባቴ የማንም ግብዣ አትቀበይ ብሎኛል እና መቀበል አልችልም። ከተቀበልኩ ደግሞ በጊዜ መመለስ አለብኝ። ኦሆ ክፍተት አገኘሁ። ጊዜ ማለት ምንድን ነው? ከምሽቱ 1 ሰዓት። ኧረ እኔ 12 ሰዓት ነው የምመልስሽ። እዚያ ጀመርኩ።
ጉድ ልታፈይብኝ።
የቀረው ታሪክ ነው በቃ። ከዛ በኋላ እንግዲህ ብዙ ነው፣ በመሀሉ ብዙ እንትን አለ። እሷም ውጭ ሀገር ሄደች። እኔ አንድ ጊዜ ውጭ ሀገር ልሂድ ቅድም ጠቅሼልህ ነበር መሰለኝ። ጸሐፊ ትእዛዝ አስፈቅጄ ስሄድ ያኔ ተዋውቀን ነበር። ሄደ ነው ውጭ ሀገር፣ እኔም ሄደ ነው። እንዴት ኮሌጅ ተምረሻል አልኳት። ትምህርት ጨርሻለሁ አለችኝ። ስንነጋገር ምን ማለት ነው ትምህርት መጨረሽ? Secondary school ጨርሻለሁ አለች። ኮሌጅስ አይበቃም ማለት ነው secondary school አንተ አለች። አይ ኮሌጅ እኔ እንግሊዝ ሀገር ለአንድ ዓመት እሄዳለሁ ስላት ለካ ተነጋግራ scholarship አግኝታለች አሜሪካን ሀገር። እና አንድ ቀን እኔም ደግሞ መሄዴ ነው። የት ነው የምትሄጂው? አሜሪካን ሀገር። ለምን አንተ ለምንድን ነው እንግሊዝ ሀገር የምትሄደው?
እኔም ልማር ልማር።
ሄደች። በኋላ ተመለሰች። ስትመለስ ግን አሁን 2-3 ዓመት በኋላ መንግስቱ ኃይለማርያም እንትን ብሏል። ተማሪ ወደ ውጭ ሀገር ወደ West እንዳይሄድ ተከለከለ። ቀረች። ከዚያ በኋላ ተጋባን። ባጭሩ ይሄ ነው።
እሳቸው ግን ምንም አላሉም ስትጋቡ? ሽማግሌ
ሽማግሌ ደግሞ የምልከው ማን ነው መሰለህ? ሐዲስ አለማየሁ ነው።
Okay፣ አሁን እሳቸው ጋር እንመጣ ስለነበረ እንግዲህ አሁን ወደ እሳቸው ጋር እንመጣ ነበር።
እሺ።
እሳቸው ሽማግሌዎት ናቸው።
እሳቸው በጣም አሰማምረው ተናገሩ። ምን አሉ? አንድ ሰው ነው፣ እሳቸው አልነገሩኝም። አንድ ወዳጄ ነበር፣ እሳቸውን ተከትሎ ሄደ። በጣም ካቡህ አለ። በጣም ክበው ክበው እዚያ ጋር መቼም እድለኛ ናት ተካልኝን ማግኘቷ እቺ ልጅ ብለው ሲናገሩ እናቷ ቡግ እንዴ እሱ ነው እንጂ እድለኛ አይኔን ልጅ አገኘ። አዲስ ዲፕሎማት ናቸው። ይህን ሲሰሙ እውነቷን ነው፣ ሁለቱም እድለኞች ናቸው።
Let's put it that way ያለው expected ነው ደግሞ እናትየውም እንደዛ ማለታቸው ትክክል ነው።
እንዴ አሉ። ይሄ ነው።
ክቡር
አቶ አዲስ
አለማየሁ ጋር ብዙ ጊዜ እንግዲህ ሰርተዋል። ብዙ ስለሳቸው ይናገራሉ። አዲስ አለማየሁም የሚሰማቸውን የሚናገሩ የነበሩ ሰው ማንንም የማይፈሩ ናቸው።
ጠንካራ ናቸው። ስለሳቸው አንዳንድ ነገር ልንገርህ። አቶ ሐዲስ አለማየሁ በጣም ጠንካራ ሰራተኛ ናቸው። አዋቂ ናቸው። ደግሞ የሚታወቅ ነገር ነው። እና እኔ እንግዲህ እንዳልኩህ እዛ ከሳቸው ጋር ስሰራ ቀደም ብዬ ትንሽ አውቃቸው ነበር። ያየሁባቸው እንግዲህ ጠባይ በጣም እንትን ናቸው። በጣም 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 እንደ በስራ ጥንቁቅ ናቸው። እና ስብሰባ ለምሳሌ ሲጠሩ እሳቸው እንግዲህ የክፍል ኃላፊዎችን ጠርተው ትልቅ ስብሰባ አንዳንድ ጊዜ በተለይ ፕላን በሚዘጋጅበት ጊዜ እንዲህ አይምሰልህ የሚያታክት ስብሰባ ነው። ስብሰባ የሚጠሩት ቀን ሰዓት ስብሰባ እንትን እንዳይወሰድ ልክ 12 ሰዓት ነው እንግዲህ ሰው የሚወጣው አይደለም። በሀገራችን አቆጣጠር 6 o'clock evening ነው የምንወጣው ከስራ normally። እሳቸው በ5 o'clock ተሰብሰቡ ይላል። ከ5 በኋላ open end 10 ድረስ ይሄዳል። ማንም አይናገርም። ይህ ጊዜ ለመቆጠብ በ11 እንጀምራለን ነው ኢትዮጵያ አቆጣጠር፣ 12፣ 1፣ 2፣ 3 እንዳልኩ አንዳንድ ጊዜ ከምሽቱ 4 ሰዓት ድረስ ይሄዳል።
የስራ ሰዓቱን ላለመንካት።
አዎ፣ ላለመንካት ደግሞ እንደ ልባችን ጊዜ ኖሮን ስለ ፕላኑ ማንም ትንፍሽ አይልም። በቃ ዝም ነው። እና ይሄን አየሁባቸው። ደግሞ አንዳንዴ ሰው ማዝናናት ይችላሉ። ሰው ሲሰለቸው ያያሉ ይመስለኛል። ጣል ጣል የሚያደርጉት ነገር አለ። አሁን ከዚያ እንደው ከሚያስቁ ነገሮች ሁሉ አንዱ ትዝ የሚለኝ አንድ ጓደኛችንም አለ ብቻ junior የሆነ ይስቃል። አንድ ቀን ብቻውን አንዳንድ እዚያ ስብሰባ ላይ ይስቃል። አዩትና አየህ ሰማህ የኔ ልጅ ወጣት ነው፣ ሞኝ ሁለቴ ነው የሚስቀው ይባላል። አንዴ ከሰው ጋራ፣ ሁለተኛ ደግሞ ሲገባው።
መጀመሪያ ሳይገባው
ከሰው ጋራ፣ ሁለተኛ አሳቁን፣ ያንም ሁሉ አሳቁን። ከዚህ ቀደም እንዲህ ያለ ተረት ሰምተሃል? አልሰማሁም፣ ብቻ እኔ ላይ መሆኑ ነው እንጂ ጥሩ ነው ይላቸዋል። በቃ እያዝናኑ እንዲህ እያሉ ጎበዝ ናቸው። እና እሳቸው እንትና እንግዲህ አዲስ ዋናው እኔ የማስታውሳቸው ከጃንሆይ ጋራ የነበራቸው ግንኙነት በጣም እንደው ፍራቻ ምን ይል ጃንሆይን ያከብራል። ጃንሆይን የማያከብር ሰው የለም። ግን አዲስ ያው ክብራቸውን እየጠበቁ ምን እያሉ ጃንሆይ ግርማዊ ጃንሆይ እያሉ በደንብ ይነግሯቸዋል። በሀሳብ ደግሞ ይለያሉ። እና አንድ ሁለት ሶስት ታሪኮች ነግረውኛል። ከነዚህ አንዳንዶቹን ልንገርህ ምን አይነት ሰው እንደነበሩ፣ ከጃንሆይ ጋር ምክር ሲነጋገሩ እንዴት ጃንሆይም ምን አይነት ሰው እንደነበሩ እዚያ ላይ ታያለህ። አንድ ጊዜ አሉ እና ጃንሆይ እንዲሁ ስንከራከር ጃንሆይ መሆናቸውን ለጥቂት ረሳሁ አሉ። በጣም ጥሩ ክርክር፣ ጥሩ ሀሳብ ልውውጥ ነበር።
ረሳሁ አሉ ጃንሆይ መሆናቸው።
አንድ ደረጃ ሲደርስ በቃ እንደ ኩያው እንደ ሚኒስትር ስንነጋገር እና ለካስ ነገሩ ደስ አላላቸውም መሰለኝ የተናገሩት እና አንተ እኮ አታውቀንም ብለው ተናገሩ። አንተ እኮ አታውቀንም እና እኛ ብዙ ነገር ነው ለሀገራችን ለማድረግ የሞከርነው። እንቅፋት የነበሩን አንዱ አንተ ሀገር ባላባት ራስ ኃይሉ ነው። ኃይሉ መጥፎ ሰው ነበሩ እሳቸው። ራስ ኃይሉ ተክለ ሃይማኖት፣ የንጉሥ ተክለ ሃይማኖት ልጅ፣ እነሱ ያስቸግሩ ነበር። አንተ እኮ አታውቀንም ሲሏቸው እሳቸው ደግሞ ዘንግተዋል። ሰውም እኔን አያውቁኝም አልኳ አዎ።
አሏቸው። ጃንሆይን።
ምን ሲሉኝ ለካስ ከንጉስ ጋር ነው የምናገረው ብዬ ኧረ ቶሎ አሰብኩ አሉ። እና ጃንሆይ እንግዲህ መቼም እኔ ተሳስቼ ይሆናል፣ አጥፍቼም ይሆናል፣ ወንጀልም ሊሆነብኝ ይችላል። እርስዎ ደግሞ በእውነቱ የፈለጉትን ቅጣት እኔ ላይ ሊያውሉ ይችላሉ፣ ሊያስሩኝ ይችላሉ፣ ሊገርፉኝ ይችላሉ፣ ከፈለጉ ደግሞ ሊገሉኝ ይችላሉ አልኳቸው አሉ። አሁን መግደልን እዚህ ውስጥ ምን አመጣው? ጃንሆይ ምን አመጣው አሉ። Don't think እና አውቁኝም እርሶም በማለታቸው እንትና ተቀይሞ ነው ጃንሆይ። ሁለቱም እንግዲህ አየህ አሁን ተቻቻሉ። ጃንሆይም አወቁላቸው። ሰው እኮ ብዙ ቅጣት ሊቀጡኝ ይችላሉ፣ ሊገሉኝም፣ መግደልን ምን አመጣው? በዚህ ተገላገሉ። ሌላ ጊዜ ደግሞ በቃ አቶ አዲስ ብዙ ጊዜ ስለ ጃንሆይ ኢትዮጵያ ወደኋላ የቀረች ናት፣ ድሃ ናት ምን ይላሉ። መቼም አንድ የሀገር መሪ የሆነ ሰው ሁል ጊዜ እንዲህ የሚለው ሚኒስትር ሊወድ አይችልም። ምንድን ነው አንተ እንደው ነጋ ጠባ ኢትዮጵያ ድሃ ድሃ ድሃ፣ ስለ ድህነት ምን ታውቃለህ አንተ? ጃንሆይ ናቸው የሚጠይቁት አቶ አዲስን። ጃንሆይ አውቃለሁ እንጂ አባቴ እኮ ድሃ ነው። እንግዲህ ጃንሆይ ተረቱ፣ የእርሱ አባት አሁን ጃንሆይ የኔም አባት ድሃ ነበሩ አይሉም። ተረቱ ማለት ነው። እና ተቆጡ አሉ። ሲቆጡ ገባኝ አሉ። ደግሞ አቶ አዲስ እንደው ነገር አሳምናለሁ አባታቸው ድሃ አውቃቸዋለሁ። መምህር አለማየሁ እንዴ አውቃቸዋለሁ፣ በልጅነቴ አይቻቸዋለሁ። አባታቸው ጎሬ ነበሩ። የአቶ አዲስ አባት እዚያ አይቻቸዋለሁ። ድሃ የሚባሉ አሉ። ግን እንደው ሁሉ ነገር relative ነው፣ የታወቀ ነው። ጃንሆይም ደግሞ ድሃ ነው። ያ እንግዲህ ጃንሆይን እንደ መርታት ማለት ነው። ጃንሆይ ደግሞ ይሄን አልወደዱም። ስለ ድህነት እኔ አውቃለሁ፣ አባቴ ድሃ ነው፣ ማውቁ እርስዎ ነዎት እንጂ አባቶ ድሃ አይደሉም ነው ነገሩ ሲተረጎም። ተቆጡ። ግን ብዙ ብዙ ነገር እንደዚህ ጃንሆይ ማስታወሻ የሚጽፉላቸዋል አንዳንድ ጊዜ። በተለይ ለምሳሌ አንድ ያሳዩኝ ማስታወሻ የግርማዊ ነዋይ ኩዴታ ከዚያ ከከሸፈ በኋላ እንዲህ ያለ ነገር ሁለተኛ እንዳይመጣ ብለው ጽፈዋል። ሌሎችም ሰዎች ጽፈዋል።
ምክንያቱንና ሁለተኛም እንዳይደገም
ወደፊት እንደዚህ እንዳይመጣ ብለው ጽፈዋል። ሌሎችም ጽፈዋል። እና በጣም ከጃንሆይ ጋር በቀጥታ እያከበሩ እኛ በደንብ ይናገራሉ። እሱ በጣም ያለ ነገር ነው።
መሻሻል ያለባቸው ነገሮች እንዲሻሻሉ ነው።
አዎ በጣም እንዲህ ሲጽፉ አንዳንድ ጊዜ በጣም እንትን ነው። ይሄ ኢትዮጵያ በእንግሊዝኛ ጽፈው በአማርኛ እየተረጎሙ sovereignty፣ sovereign ማለት የሀገሪቱ ሉዓላዊነት ንጉሱ ላይ ሳይሆን ፓርላማው ላይ ነው መሆን ያለበት። ጃንሆይን እንዲህ ማለት እርሶ እኮ ላይ ሆነው የሚያውቁት ለማለት ይህን ሁሉ ይቀበላሉ፣ ዝም ይላሉ። ጃንሆይ በጽሁፍ እንዴ በደንብ ይጽፋሉ።
ግን ይጽፋሉ። ይሄንን ይልካሉ
አቶ አዲስ እያከበሩ ነው፣ እያከበሩ ይጽፋሉ።
እያከበሩ
እና
የሁለቱንም ትልቅነት ነው የሚያሳየው።
ሁለቱም እውነት ነው፣ ጥሩ ነው የምትናገረው። ሁለቱም ትልቆች ናቸው። አቶ አዲስ እንዲህ ያሉ ሰው ናቸው። ደግሞ አንድ ጊዜ አቶ አዲስ ሰምተህ ይሆናል፣ በጠላት ጊዜ ታስረው ነበር ጣሊያን ሀገር የታሰሩት።
ልጅ ሆነው
ራስ እምሩ እና ደጃዝማች ማነው ስማቸው ታዬ ጉልላቴ ቤተ መንግስት ዝምድና አላቸው። በጃንሆይም እንደዚህ ሳህለስላሴ ንጉሠ ሸዋ እንትን ናቸው፣ ዝርያ ናቸው እንጂ አዎ እሳቸውና አቶ ክቡር እንትና ራስ እምሩ አንድ ላይ ነው የታሰሩት።
ሀረጋቸው።
ይልማ ደሬሳና ሐዲስ ዓለማየሁ እነዚህ ሽማግሌዎች ብቻቸው እንዳይሆኑ ተብለው ታስረው ጣሊያኖች ናቸው ያመጧቸው።
ልጆች ናቸው እነሱ አብረው
አዎ company እንዲያደርጓቸው ሽማግሌዎች ናቸው። ሀገር አውቁ መጡ እና አዲስ እኔ እንግዲህ የድሮ ሰዎች ጠይቃለሁ። ስለ አዲስ የድሮ ሰዎች ከሌ እንዴት ነበሩ፣ ራስ አበበ እንዴት ነበሩ፣ ራስ እምሩ እንዴት ነበሩ እየጠይቃቸዋለሁ። እኔ ስለ ራስ እምሩ አንድ ጊዜ ጠይቄያቸው ነው። እንግዲህ የሚያውቁትን ይንገሩኝ ነው። እንደው ራስ እምሩ ትልቅ incident ነው የምፈልገው እኔ ትምህርት እንዲሆነኝ። እንግዲህ አንድ የሆነውን ነገር ልንገርህ። እዚያ ጣሊያን ሀገር በስር ላይ ሳለን አንድ ጊዜ ከመሸ በኋላ እንትን ደሴት ናት የታሰሩባት፣ አሲናራ ነው አንድ ደሴት ስሙ ጠፋኝ። እና ራስ እምሩ እኚህ ታዬ እነሱን ደግሞ company ለማጫወት ይልማ ደሬሳ እና አዲስ አለማየሁ፣ ይልማ ደሬሳ እና አዲስ አለማየሁ አንድ ቤት፣ ራስ እምሩና ደጃች ታዬ ጉልላቴ ሌላ ቤት ናቸው። እና የዚያች ደሴት አገረ ገዥ አስተዳዳሪ ከመሸ በኋላ ይመጣል። አንድ ቀን መጣና ደፍሮ ራስ እምሩ ያሉበትን አንኳኳም።
እስር ቤት
የአቶ አዲስ እና የአቶ ይልማን ትንሿን ቤት ነው የሚያንኳኳው። አንኳኩቶ ወጣናል እና ሲኞር ሙሶሊኒ የላካቸው መልእክተኛ ናቸው እንጂ ዛሬ የገቡት፣ ራስ እምሩን ዛሬ ማግኘት ይፈልጋሉ አሁን ሲለኝ አሉ። አዲስ ናቸው ይህን የሚነግሩኝ። ራስ እምሩ አንድ ጊዜ በር ከዘጉ አይከፍቱም። ከመሸ ነገ አይሆንም። አይሆንም እንዴ፣ ሙሶሊኒ፣ ሲኞር ሙሶሊኒ እኮ ልኮት ነው የመጣው እሱ እንደ መቆጣት አለ አሉ። እሺ ብዬ ሄድኩና አንኳኳለሁ አሉ። አንኳኳ።
አዲስ ናቸው የሚያንኳኩት።
አዲስ ሄጄ የራስ እምሩንና ክፍል ዝም እና በኋላ እንደ በቡጢ እንደ መምታት ነው የቀረኝ አሉ። በጣም ቆም ቆም ሳደርግ ማነህ አሉኝ አሉ። አዲስ ነኝ። ከተመሸ በኋላ ምንድን ነው የምትፈልገው? የደሴቲቱ አስተዳዳሪ መጥቷል። ከሲኞር ሙሶሊኒ የተላከ መልእክተኛ ይዤ ነው የመጣሁት። አሁን መገናኘት አለባቸው ብሎኝ ነው። ጠዋት እንዲመጣ ንገረው፣ መሽቷል አሁን ብዬው ነበረ። ንገረው ደግሞ ደግመህ ነገርኩት። የማይሆን ነገር ነው። አዎ ነገርኩት፣ የማይሆን ነገር ነው። ዛሬ ማየት አለብኝ ብሏል። አስጠበቁን አሉ። ግማሽ ሰዓት ያህል ይሆናል አሉ። እና በኋላ አዎ፣ ቀስ ነው።
መኝታ ቤት ሳይከፍቱ? አንበሳ።
ልብሳቸውን ለብሰው ምን ብለው አንድ ወንበር፣ እንግዲህ ወንበር እንትናቸው አለ፣ በየክፍላቸው አለ። አንድ ወንበር ናት ያለችው እንትን ሳሎን እንግዲህ በየክፍላቸው ወስደዋል ማለት ነው እንትኖቹን ወንበሮቹን። እና ትንሽ በሯን ገርበብ አድርገው በደንብ አልከፈቱም አሉ። ሄደው ቁጭ አሉ አሉ ወንበሩ ላይ። አሁን እንግዲህ እሳቸው ከፍተዋል። ሄጄ ልይና
Ready መሆናቸውን
ልናገር ገቡ። ገብተው ሲያዩ ወንበር የለም እና ወደ ራስ እምሩ መኝታ ይሄዳሉ። ወዴት ነው የምትሄደው ይሏቸዋል ራስ እምሩ።
አዲስን።
ወንበር ለማምጣት። ማን አዞህ?
ጉድ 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 ጉድ። እሺ ቁጭ አላረገውም ነው ነገሩ፣ አልሰጠውም ወንበር። አዎ።
በኋላ ጠራኋቸው አሉ። መጡ። ሲያዩ አንድ ወንበር እንዳለ ራስ እምሩ ቁጭ ብለዋል አሉ። ደነገጣሉ አስተዳዳሪው። ወንበር እንዳለ ያውቃል እሱ ነው እንትን እና እንዲህ ቢያይ እንዲህ ቢያይ ወንበር የለም። ጠዋት እንመጣለን ብሎ ሄዳሉ።
ገባው።
ሳያነጋግር በጣም ተናደደ። እንግዲህ ተዋረደ።
ቆሜ እንዴት አያናግረውም?
ፍም መሰላሉ ፊቱ። እና ጠዋት እንመጣለን ብሎ ወጣሉ። ጠዋት እኔ ሄጄ ለመንኳቸው አሉ ራስ እምሩን። እና እንዲህ ሰዎቹ ሙሶሊኒ መልእክተኛ ነው፣ ይሄ ደግሞ የኛ አስተዳዳሪያችን ነው። እና ምን ያስፈልጋል ሲሉ ታየ ጉላቴ እኔ አዝዤሃለሁ እባክህ። እንግዲህ እሳቸው የራስ እምሩም ዘመድ ናቸው። በል አምጣ ወንበሩን፣ እስረኛ መሆንህን ረስተሃል እንዴ?
ራስ እምሩን ነው የሚሉት።
እኚህ ሰውዬ እምሩን። በኋላ መጣሁ አሉ። መጡ። አሁን ወንበር አዩ፣ ተቀመጡ። እና እኔ ነኝ የማስተረጉም አሉ። በእንግሊዝኛ፣ ጣሊያንኛ አይችሉም። እንግሊዝኛ ይችላል administrator ኡ። ያኛው በጣሊያንኛ ይነግረዋል። እሳቸው ደግሞ በእንግሊዝኛ፣ ሰውየው ደግሞ በእንግሊዝኛ፣ አቶ አዲስ ደግሞ በአማርኛ ያስተረጉማሉ። ሁለት ሰው አልፎ ነው የሚመጣው ማለት ነው። እና ሰውየው ምን ይላል? ሙሶሊኒ የላከው ለራስ ንገራቸው፣ መቼም በአሁኑ ጊዜ ብዙ ነገር ተመሰቃቅለዋል። ከጦርነቱ በኋላ ብዙ ነገር፣ እሳቸው ደግሞ ብዙ ሀብት ያላቸው ናቸው እና ሀብታቸው በደንብ እንዲጠበቅ እንፈልጋለን። እና ዛሬ ሙሶሊኒ የላኩኝ ወኪላቸውን እከሌ እከሌ አንድም ሁለትም ሆኑ ስማቸውን እንዲሰጡና እዚያ ኢትዮጵያ ላሉት አስተዳዳሪዎች ልከን በደንብ ንብረታቸው፣ ቤታቸው፣ ሀብታቸው እንዲጠበቅ እናደርጋለን። እንደው ለዚህ ነው። ይህን ሲሰሙ ስማ አዲስ ደህና አርገህ አስተርጉም፣ ንገረው። እኔ አገር የሌለኝ እስረኛ ነኝ። አገር የሌለው ሰው ቤት የለውም። ቤቴም አገሬም ተወስዶብኛል። ስለዚህ ምንም የምናገረው ነገር የለም ቢል ሙሶሊኒ ልኮን ነው ልትነግሩት ትችላላችሁ። የለም ወኪል የሚባል አገሬን ተነጥቄያለሁ፣ ንብረቱም ተነጥቋል ማለት ነው። የለኝም።
የምትጠብቁትም ንብረትም የለም፣ ምንም የለም።
አቶ አዲስ ይህን ሲነግሩኝ ያን ዕለት ኢትዮጵያዊ በመሆኔ በጣም ኮራሁ አሉ። በጣም የሚያኮሩ ናቸው አሉ። በጣም እንትን ሰው ሄዷል፣ እምቢ አሉ። እንግዲህ ሙሶሊኒ ብዙዎቹን የኢትዮጵያ ባላባቶች፣ ብዙዎቹን ባይባል ብዙ አንዳንዶቹን በደሞ እንዴት እንትን እየሰጠ፣ pension ምናምን እየሰጠ አባብሎ እንትን ብሏል።
ለማታለል ባንዳ የማድረግ ነገር አለ።
እምሩን አፄ ኃይለ ሥላሴንም እንዲህ ልኮባቸው ነበር። እድሜውን ሙሉ የሚያቆየው 1 ሚሊዮን ብር፣ እኔ የኢትዮጵያን አርበኞች ደም ለመሸጥ የመጣው ሰው አይደለሁም ብለው ነው ጃንሆይም የመለሱት። እና ሙሶሊኒ በጃንሆይ እና በራስ እምሩ በኩል ምንም success አላገኘ። ብዙ ሌሎቹ ግን ብዙዎቹን ደልሏል በጣም።
ይሄ መቼም ትልቅ ታሪክ ነው። ትልቅ ታሪክ።
እንግዲህ አዲስን ማስታወሰው በዚህ በዚህ ነው። ደግሞ አንድ ደግሞ ልጨምርልህ፣ ብዙ ነው የአዲስ ነገር። ስለ ድሮ ሰዎች እኔ እሳቸውን ነው የምጠይቀው። አሁን ራስ አበበ ትልቅ ሰው ናቸው፣ አስተዋይ ናቸው ይባላል። ስለ ራስ አበበ ይንገሩኝ ብያቸው የነገሩኝ ነገር አለ። እንዴት ያሉ ሰው ናቸው? ሁሉ ሰው እንደዚህ ነው። እኚህ ራስ አበበ በጣም ብልህ ሰው፣ እንግዲህ ልብ አድርግ፣ የአማርኛ ትምህርት ብቻ ነው ያላቸው፣ ፊደል አልቆጠሩም። የፈረንጅ ፊደል።
የተከበሩና ግን የሚፈሩ ሰው ነበሩ።
ትምህርታቸውም መጠነኛ ነው። እና ቄስ ትምህርት ቤት ሄደው ድጓ፣ ጾመ ድጓ እንደዚህ እንትን ናቸው። ግን እሳቸው ቤተ መንግስት ያደጉ፣ ፍርድ በተለይ አደባባይ ፍርድ ቤት፣ አባታቸው አፈ ንጉስ አረጋዊ ናቸው። የመጨረሻው ዳኛ ማለት ነው። እዚያ ብዙ እንትን አላቸው።
አውቀዋል ብዙ ነገር።
ብልህ ደግሞ ናቸው በጣም። ስለ ራስ አበበ ይንገሩኝ። አንድ ነገር ልንገርህ አሉ። አንድ ጊዜ ሚኒስትሮች ምክር ቤት ሰብሳቢ ነበሩ እሳቸው፣ ራስ አበበ አረጋይ። እኔ የአክሊሉ ምክትል ነበርኩ፣ የውጭ ጉዳይ ምክትል ሚኒስትር። ስለ ጅቡቲ ጉዳይ አክሊሉ አንድ ጉዳይ አቅርቦ በውጭ ሀገር መሄድ ስለነበረበት ሄዷል። እኔ ተጠራሁ አሉ። አክሊሉ በሌለበት አክሊሉን ወክዬ ውጭ ጉዳይ ማነው ሚኒስትሮች ምክር ቤት ሄድኩ። እሳቸው እዛ ሰብሳቢ ናቸው። ያን ዕለት ነው ያየኋቸው አሉ። እንዴት ያሉ ሰው አሉ። ይንገሩኝ አልኳቸው። እኔ ስጠራ ስለ ጅቡቲ ጉዳይ ነበረ ከጸሐፊ ትእዛዝ አክሊሉ ጋር። ጸሐፊ ትእዛዝ አልነበረም በጊዜ፣ አቶ አክሊሉ ናቸው። ጸሐፊ ትእዛዝ ከሆኑት በኋላ ነው። ሚኒስትሮች ምክር ቤት ሲያስረዱ ነበር ስለ ጅቡቲ ጉዳይ ስለነበራቸው ሄዱ። ያን ንግግር ለመቀጠልና እልባት ለማድረግ ነው አቶ አዲስ የተጠሩት እና ጠየቁኝ አሉ። ራስ አበበ እና ሌሎች ሚኒስትሮች እንደው ይጠይቃሉ፣ ግን የራስ አበበ ጥያቄ አሉ እንደ ሰንሰለት የተያያዘ ነው። ይህስ ቢሆን ያስ ቢሆን ያስ ቢሆን እያሉ እንዴ በጣም ከጠበቅኩት በላይ
Alternative እያዩ ነው የሚያና
እንደ በቃ እሱ አዲስ ሲናገሩ ያስ ቢሆን እንደዚህ እንዲህ እያሉ እንደ ሰንሰለት የተያያዘ ጥያቄ። ከዛ በኋላ እንግዲህ በጣም ገረመኝ አሉ። እኔ ስለሳቸው ትንሽ አውቃለሁ፣ ግን እንደዚህ ያለ አይምሮ እንዳላቸው አላውቅም ነበር አሉ። መጨረሻ ላይ ደግሞ ሚኒስትሮቹም ጠየቁ፣ የተቻለኝ ያህል መለስኩ። አሁን ደግሞ ሲያጠቃልሉ እንዴት እንዴት አድርገው እኔ ገረመኝ አሉ። ሲደመድሙ ከኔ የሰሙትን በደንብ እንትን ብለው አዲስ ይሄን ጠየቅ አድርገው አሁን ለውሳኔ ይሄ እንደዚህ ብናደርግ ይሻላል ብለው ያቀርባሉ።
Summarize አድርገው በደንብ።
ሲያቀርቡ የፍርድ ሚኒስቴር የነበሩት ያን ጊዜ ብላታ ገብረ የሚባሉ፣ ራስ እምሩ ራስ አበበም አንቱ የሚሏቸው ትልቅ ሰው ናቸው። ምክንያቱም ከጠላት በፊትም ሚኒስትር ነበሩ እኚህ ሰውዬ። ከጠላት በፊት ራስ አበበ የአራዳ ዘበኛ አለቃ ነበሩ። በኋላ ነው እንደዚህ ትልቅ እና እኚህ ሰውዬ እንዴ ራስ፣ ባለፈው ሳምንት በዚህ ጉዳይ ላይ ተነጋግረን እልባት ስናደርግበት እኮ የተናገርከው እና ዛሬ የተናገርከው ሰማይና መሬት የሚራራቅ ነው፣ እንዴት ሊሆን ይችላል ብለው ይጠይቃሉ። የፍርድ ሚኒስትሩ ማንን? ራስ አበበን። ራስ አበበ ብላታ ሰሙ አንቱ ነው የሚሏቸው ትልቅ ሰው ስለሆኑ፣ ብላታ ሰሙ፣ ባለፈው ሳምንት አክሊሉ መጥቶ ይህን ብንጠይቀው ይሄን፣ ይህን ብንጠይቀው በደንብ ነው አሉ። መለሰ። ዛሬ ሐዲስ ያለውን ሰምተዋል። ይሄን ጠየቅነው፣ ይሄን መለሰ። ይሄን ጠየቅነው፣ ይሄን መለሰ። ይፍረዱ ቢባሉ የፍርድ ሚኒስቴር ናቸው። እሱ ምን ይፈርዳሉ? መቼም አንተን መርታት አይቻል ያልከው ይሁን። ከዚያ በኋላ አበበ ሲናገሩ አዩ ብላታ፣ ዛሬ የምንመክርበት የጅቡቲ ጉዳይ የሀገር ጉዳይ ነው። የሀገር ጉዳይ ከባድ ጉዳይ ነው። የሀገር ጉዳይ ሲነሳ እኔ አበበ ባለፈው ሳምንት ይሄን ተናግሬ ነበረ፣ እንዴት አድርጌ ያንን እገለብጣለሁ ብዬ የምጨነቅ የምጠበብ ሰው አይደለሁም። ግብዝ አይደለሁም። ፍሬ ነገሩ ወደ መራኝ ነው የሚሄደው። አንዴ ብቻ አይደለም፣ ሁለቴ ሶስቴ መገልበጥ ካለበት ያ ነገር የሀገር ጉዳይ ሰማይ አበበ ታች ምን የተናገሩ ብገለብጥ ብገለባበጥ ለዚያ ጉዳይ እስከሆነ ድረስ ፍሬ ነገሩ ተከትዬ ሀሳቤን ለውጣለሁ፣ አሳድራለሁ፣ እውላለሁ። በዚህ የሀገር ጉዳይ ከባድ ነው። እንግዲህ ወደ እንግሊዝኛ ሲተረጎም ብዙ ሰው fascinate ነገር sovereign power ምናምን እያለ እና በጣም አቶ ሐዲስ ሲነግሩኝ በጣም በጣም ብልህ ሰው ናቸው።
በጣም ካለምንም formal education።
አዎ፣ ምንም። ደግሞ ስለ ራስ አበበ አሁን እሳቸው ነግረውኛል። ሌላም ግን ሌላ ሰው ደግሞ የነገረኝ ልንገርህ ስለ ራስ አበበ። ራስ አበበ አንድ ማቃቸው ሰው ነበሩ፣ ዳኛ ናቸው። በቅርብ ጊዜ ነው እንግዲህ እሳቸው አሁን በቅርብ ጊዜ ነው የሞቱት። እሳቸው ስጠይቃቸው ራስ እስቲ እንዲሁ ሰው ሁሉ ራስ ይለኛል፣ የደረሰቦት ነገር አለ እንዴ? በደንብ አሉ ይነግሩኛል። አንድ ጊዜ እኔ ታቶ ይልማ ጋር ነበር የምሰራው። ይልማ ጋር አልተስማማንም፣ አልወደውም፣ አይወደኝም አሉ። በቃ እና አንድ ቀን ሰዎች ከበታችህ አሉ አሰልጥን ይለኛል፣ አሰለጥናለሁ። ከነዚህ ከሰለጠኑት መካከል አንዱን የኔ አለቃ አድርገዋል። አዋረደኝ። በቃ ተበሳጨሁ አሉ። አንድ እኔ ወዳጅ ነበረ፣ ሲመጣ ተበሳጭቻለሁ አለ። በጣም በጣም ተበሳጨ። ለያኛል። ምንድን ነው? አይ ሀገር አይምሰል ኢትዮጵያ ምን አልኩት አሉ። ምንድን ነው የሆንከው ንገረኝ ስነግረው ይህን ጉዳይ የሚፈታልህ ኢትዮጵያ ውስጥ አንድ ሰው ብቻ ነው፣ አበበ አረጋይ። ሂድ ቤቱ አበበ አረጋይ እንዴት ታውቃቸዋለህ? ሁሉም ሰው ያውቃቸዋል። ሁሉም ሰው ቤታቸው ይሄዳል። አንተ እሳቸው ሁሉም አማካሪ፣ ሁሉም አማላጅ ናቸው። ሂድ፣ መከላከያ ሚኒስቴር መስራት የለብህም ግን ተጠንቀቅ። አበበን ስታነጋግር ቃላቶችን እየመረጥክ እየመዘንክ ተራ ሰው እንዳይመስልህ ተጠንቀቅ ብሎ ይመክረኛል። ሄድኩ አሉ። አንድ ቀን ጠዋት ማለዳ ሲሄድ አልለበሱም፣ ጠብቅ አሉኝ። ጠበቅኩ። በኋላ ለብሰዋል፣ ግባ ተባልኩ። ገባሁ። እጅ ነሳሁ፣ ቆምኩ። ምን ኖረዋል የመጣህበት ጥያቄ የመጣህበት ጉዳይ ሲል አንድ ጥያቄ ልጠይቀው ነው የመጣሁት። ሰውዬው ችኩሉ ጤናቸው ምን ኖረዋል ጥያቄው? አንድ ሰው እንግዲህ የእሳቸውን ታሪክ ነው። ከበታቾቹ ያሉትን ሰዎች ያሰለጥናል። አንድ ቀን ከነሱ አንዱን መርጦ የዚህ ሰውዬ አለቃ ማድረግ ይገባል ወይስ አይገባም አልኳቸው። እንዴ አንተ ይሄንን ቤት ሆነህ መመለስ አቅቶህ ነው አይደል? መመለስ ተስኖህ ነው እኔ ቤት የመጣኸው አሉኛል። ድንግጥ ያ ጓደኛ ተጠንቀቅ ብሎኛል። ይህን ጥያቄ ቤት ሆነ መመለስ አትችልም፣ እዚህ ነው የመጣኸው እኔ ቤት ሲሉኝ ራስ በእኔ ላይ ደረሰ እኮ ተናገራ፣ እንዲህ ተበደልኩ እንደባ ተባለብኝ በል እንጂ ምንድን ጥያቄ ተማሪ ነኝ እኔ ጠይቀኝ።
ዳርዳሩን ማለት አያስፈልግም። ቀጣ
ተናገርኩ አሉ። እንደዚህ ደግሞ ስናገር የአቶ ይልማ picture እንትን ስዕል መጣብኛል ፊቴ ላይ። አይ እንዲሁ ዛሬስ ስራ መልቀቄ ነው የመንግስት። እንዴ ስራ የምትለቀው እንደዚያው ቤት ሆነ አትለቀውም እንዴ?
እኔ ቤት መጥተህ ነው ወይ የምትለቀው?
የአበበ አረጋይ ቤት የስራ መልቀቂያ አደባባይ ነው ያለህ ማን ነው? ተው አንተ ሰው። ትንሽ የሰሜን ሰው ናቸው እናንተ የሰሜን ሰዎች ትንሽ ነጠቅ ነጠቅ ያደርጋቸዋል። ረጋ ብለህ ተናገር። እጄን ስቼ ወጣሁ። ከዛ በኋላ ከዚያ ቦታ ጃንሆይን እንግዲህ በመሀሉ ሲነግሩኝ አንድ የኔ ዘመድ ከገጠር ይመጣሉ። በጣም የተማሩ ናቸው። ቤተ ክህነት ነገር በመጡ ቁጥር ጃንሆይን ይገናኛሉ። አንድ ቀን ምሳ ጋብዣቸው፣ የአባቴ ወዳጅ ናቸው። ቤቴ መጥተው እንዴ አበበ አረጋይ ጋር ትዛመዳላችሁ? እኔ ማቅህ በአባት በኩል ነው። አባት ግን ከአበበ ጋር ዝምድና የለውም። በእናትህ ትዛመዳለህ ከአበበ ጋር? በፍጹም። እንዴ ሽንጡን ገትሮ ራስ አበበ ከጃንሆይ ጋር ስለአንተ ሲከራከር ተበድሏል።
ተበድሏል፣
ጃንሆይ ደግሞ ምን ይላሉ? ራስ አበበን አንተ የሚኒስትሩን የአቶ ይልማን ወገን ሳትሰማ የአንዱን የከሳሹን ብቻ ወገን ሰምተህ እንዴት እንዴት ይላሉ? ጃንሆይ ናቸው እንደዚህ የሚሉ። ጃንሆይ ምንስ ቢያደርገው ቢሮ እንዳይገባ ጭፍራውን አለቃ ያደርገዋል።
አሰልጥኖ ራሱ።
ኧረ ጃንሆይ ሰው ይርቀናል፣ መንግስትን ይርቃል፣ ጥሩ አይደለም። እንደዚህ ይሄ ነው እንግዲህ። አሁን መቼም ብዙ ታሪክ ነው፣ ግን እንደው ጊዜህን እንዳልፈጅ
እንደው ጭንቅላቴ ውስጥ ብቻ እያየሁት ነው። የዛሬውንና የድሮውን እያመዛዘንኩት ነው። የሰው ልጅ ለሀገሩ ሲል ምን ያህል ሄዶ እንደሚሰራ።
እሳቸውም በግርማዊ ነዋይ ጊዜ ተገደሉ።
እንግዲህ አቶ ተካልኝ መቼም ብዙ ነገር እየተጫወትን ያለ ነው። ከጊዜ አኳያ ያው ትንሽ ባቻኩሎት ይቅርታ ያርጉልኝ። ስንቀጥል ወደፊት እስኪ አሁን ወደ ሌላ አንድ ያልነካ ነው ደግሞ organization አለ። እዛም የ board director ሆነው ሰርተዋል። በ70ዎቹ መሰለኝ፣ በ1970 አዲስ አበባ Ethiopian Airlines፣ የኢትዮጵያ አየር መንገድ የቦርድ ሰብሳቢ ነበሩ። እስኪ ስለሱ ትንሽ ያወሩን እና በዛው አያይዘው በጣም በጣም እንትን ያሉት ነገር አለ እዚህ መጽሐፎት ላይ። ሁለት deal ኦች ነበሩ የከሸፉ። አንደኛው የስዊድን deal፣ aircraft ኦች ታዘው መምጣት የነበረባቸው፣ አሮ ነው በእርሶ ጊዜ ይሁን እርሶ ከወጡ በኋላ።
የስዊድን?
የስዊድን deal ነበር አይደለም fail ያደረገ የኢትዮጵያ Airlines
ነበር። ትንሽ አውሮፕላን።
አውሮፕላኖች ታዘው ይመስለኛል። እስኪ in general እንደው እስኪ ኢትዮጵያ አየር መንገድ ሌላኛውን ደግሞ እንዲሁ ስለ ካፒቴን ሰመረ ስምረት ጉብዝና የጻፉት አለ።
ሌላው ምን ነበር? ስምረት። ጎበዝ ነው እሱ።
አዎ፣ እዚህ መጽሐፍ ላይ እና እንዲያውም የአንድ የ aircraft manufacturer ኢንጂነሮች እንዴት እንዳደነቋቸው
ጎበዝ ጎበዝ፣ ጥሩ ነው። እኔ
እና እንደው በደፈናው እስኪ በ general የ Ethiopian Airlines ቆይታዎት ምን ይመስል ነበር?
እኔ ኢትዮጵያ አየር መንገድ ቦርድ የገባሁት የእንትን ሚኒስቴር በነበርኩ ጊዜ ነው። የመገናኛ ሚኒስቴር፣ ነፍሱን ይማረውና ክቡር ልጅ እንዳልካቸው ጠቅላይ ሚኒስትር ሲሆን እኔ planning ነበርኩ። ከ planning ወደዚያ ተዛወርኩ፣ ወደ መገናኛ ሚኒስቴር። መገናኛ ሚኒስትር የሆነ ሁል ጊዜ የኢትዮጵያ አየር መንገድ ቦርድ ሰብሳቢ ነው። የኢትዮጵያ አየር መንገድ ሌሎችም አሉ። እና ኢትዮጵያ አየር መንገድ እኔ እንግዲህ ስገባ አዲስ ነኝ። ስምረትን ድሮ ኮሎኔል ስምረትን በቅርብ ባላቀውም ስለሱ ብዙ ሰምቻለሁ። በመልክም እንዲህ አውቀዋለሁ። ጎበዝ ነው ይባላል። እና እዚያ ሲሄድ ነው እንግዲህ እኔ በደንብ ጉብዝና ነው ያየሁት። በጣም በጣም። እና ስለ ኮሎኔል ስምረት ባጭሩ ባጭሩ ልናገር። ብዙ በጣም ጎበዝ የሆነ ኮሎኔል ስምረት ከትምህርት ቤት ተመልምሎ ኢትዮጵያ አየር ኃይል ገባ። እዚያ ያለውን ኮርስ አጠናቀቀ። ፓይለት ሆነ። ጎበዝ ተዋጊ፣ ጥሩ target የሚመታ ጎበዝ፣ ብልህ ነው ደግሞ፣ በጣም በጣም ብልህ ነው። ከዚያ ደግሞ ያኔ ጀነራል አሰፋ አየነ የሚባሉ በጣም ጎበዝ የሆኑ ሰው፣ መጀመሪያ ስዊድኖች ነበሩ። በኋላ እሳቸው የአየር መንገዱ የአየር ኃይሉ ኢትዮጵያ አየር ኃይል አዛዥ ሆነው ነበረ። እሳቸው ሰዎች እየመለመሉ ከደብረ ዘይት ውጭ ሀገር ይልካሉ። እሱ በዚህ ፕሮግራም ኮሎኔል ስምረት እንግሊዝ ሀገር Imperial College የሚባል ትምህርት ቤት፣ የታወቀ ትምህርት ቤት ገብቶ aeronautical engineering ተምሮ የመጣ ነው። ስለዚህ አውሮፕላኑን ያበራል፣ አውሮፕላኑ ውስጥ ያሉትን ብሎኖች ሁሉ ያውቃቸዋል ማለት ነው። እና እሱ እንትን ነበረ፣ አየር ኃይል ውስጥ ነበር። እና እንግዲህ አንድ ቀን ቦርድ ላይ ኋላ ኋላ እነዚህ ፈረንጆች ያኔ ኢትዮጵያ የ TWA፣ Trans World Airlines፣ የአሜሪካን ኩባንያ፣ ከዚያ እየመጡ ነበር ኢትዮጵያ አየር መንገድን የሚመሩ ማኔጀሩ፣ ምክትል ማኔጀሩ፣ ትልልቆቹ senior ኦቹ። እና አንድ ቀን መሄዳቸው አይቀርም። ፈረንጆቹ ሲሄዱ ጉድ እንዳይፈላ፣ አየር መንገዱ ኢትዮጵያ እጅ ገብቶ በቃ ወደቀ እንዳይባል ደህና ሰው ይመረጥ ተባለ። ምክር ተደረገ። ስለዚህ ስለ አየር መንገድ፣ ስለ አውሮፕላን ትምህርት፣ የኮሌጅ ትምህርት ያላቸው ሰዎች ሁሉ ይፈለጉ ተባለ። እዚያ እንደ አጋጣሚ አንድ ሰው ነው የተገኘው። ስምረት ትምህርት ሚኒስቴር aeronautical engineer ተምሮ የመጣ፣ እሱ ወደ የአየር መንገድ እንዲመጣ ተወሰነ። እንግዲህ እሱ ቅር ነው ያለው። እዚያ እሱ ራሱን ያዘጋጀው ጀነራል አሰፋም ምክትል አድርገው virtually ምክትላቸው ነበር ማለት ትችላለህ። ያ ነበር። እሱም ደስ አላለውም። አየር መንገድ አውቶቡስ ኩባንያ እንደ መምራት ማለት ነው። መጣ። እንግዲህ መታዘዝ ነው አስታውቃለሁ የሚል ሲመጣ ከጽህፈት ሚኒስቴር ምርጫ የለው መጣ። ግን ይገርምሃል፣ አንድ 6 ዓመት ያህል የልዩ ልዩ ክፍሎች ምክትል ማኔጀር ሆኖ ልዩ ልዩ ክፍሎችን ይመራ ነበር። ሃርቫርድም ለአንድ ለ6 ወር ነው እንደዚህ ተልኮ ተመልሰ ሲመለስ በቃ በጣም ከፈረንጆቹ የበለጠ፣ ከፊት ከነበሩት TWA የሚልካቸው የበለጠ፣ ይሄ ደግሞ በንግግር በምን ሳይሆን በእንትን በተግባር ኢትዮጵያ አየር መንገድ እድገቱ ከዚያ በኋላ ያውም መጥፎ ጊዜ ነበረ። ለምሳሌ እሱ ማኔጀር ሆኖ ትንሽ እንደቆየ እንትን መጣ። ይሄ oil crisis በ1973 የቤንዚን ዋጋ ሰማይ ሲወጣ በቃ ብዙ አየር መንገዶች ኪሳራ ወይም ሰዎችም እንትን አሉ፣ አሰናበቱ። በዚያ ጊዜ እሱ በጣም ጎበዝ ነው። ከኢራን ኤር ጋር፣ ኢራን እንደምታውቀው የ oil ሀገር ነው፣ በደንብ ነበራቸው። ስምረትና የዚህ የኢራን Airlines manager ይተዋወቃሉ። ሁለቱም የአየር ኃይል ሰዎች ነበሩ ድሮ፣ ወዳጅ ሆነዋል። እሱ በቃ ሁለት ሶስት አውሮፕላን ሊከራይ ጀመር ከነ crew። በቃ የኢራን ኤር ስምረት ጎበዝ ነው። ደግሞ ጥሩ technical department አለ እዚያ እንትን ውስጥ፣ አየር መንገድ ውስጥ። በፈለጉት ነበር አውሮፕላን ውስጥ እንትን ብለው ገጣጥመው ምን ብለው ቀለም ቀብተው ያከራያሉ። ሱዳኖች አንድ ጊዜ የገረማቸው ስምረት እዚያ ይሄዳል። ሲሄድ ቆሟል አንድ አውሮፕላን፣ ምንድን ነው ይላቸዋል። የተበላሸ አውሮፕላን ዝም ብሎ ይዝጋል። ሽጡልኝ፣ ምን ያደርግልሃል? ውሰደው በነፃ። አይ እኔ በነፃ ልወስድ አልችልም፣ ምክንያቱም የግሌ አየር መንገድ ነው፣ እዚያ ሂሳብ ያስፈልጋል።
Inventories
ትንሽ ነገር አስከፍሉ እና ቴክኒሽያኖቹን ይልካል፣ ቀለም ቀቢዎቹን ይልካል። ምን ይላል? መጨረሻ ላይ በኢትዮጵያ አየር መንገድ ነው ብድግ ብሎ ሲሄድ ሱዳኖች
አይሰራም ብሎ የተውት ነው የነበረው።
እና በቃ የአየር መንገዱ ገቢ በጣም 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 ከፍ አለ። እንግዲህ ያሳየ ማለት ነው። ኢየሱስ ደግሞ በጣም ፈረንጆች creative ነው። ፈረንጆች በቃ አንድም ነገር ሲያገኝ በቃ ብዙ ነገር ይታየዋል፣ ይፈጥራል። አንዳንድ ነገር ጥሩ ማኔጀር ነበር እና እሱ እንዲያው በእውነቱ እስካሁን ድረስ በቃ ስለ አየር መንገድ ይከታተላል። ስለ ኢትዮጵያም ሆነ ሌላም የአየር ኩባንያዎችን ቦይንግ ይከታተላል።
አሁንም በህይወት?
በህይወት አለ እንዴ? አዎ አለ። አሁን እንደ አጋጣሚ ኢትዮጵያ ነው ያለው፣ የሚኖረው ካናዳ ነው። በጣም በጣም እንግዲህ ከሁሉም የበለጠ ኢትዮጵያ አየር መንገድ ዋና ማኔጀር ማለት እሱ ነው። እንግዲህ ድሮ በአፄ ኃይለ ሥላሴ ጊዜ ትምህርት ተምረው engineering ይሁን እንደዚህ የደረሱ ሰዎች እንደዚህ ነው። አሁን እሱ እንደሱ ደግሞ በሌላም እንትን ነበሩ። ለምሳሌ የ Ethiopian Electric manager አሰፋ ጥላሁን የሚባል እንግሊዝ ሀገር የተማረ መሐንዲስ ጎበዝ፣ የቴሌኮሙኒኬሽን ደግሞ ማኔጀር በትሩ አድማሴ የሚባል፣ የቤንዚን ማጣሪያው የ oil refinery manager ከበደ አካልወልድ የሚባል፣ እነዚህ ሁሉ እንዴት የተማሩ ሰዎች ነበሩ ማኔጀሮች። ዶክተር ኃይለ ጊዮርጊስ ወርቅነህ፣ ኃይለ ጊዮርጊስ ወርቅነህ እዚህ ኮሎምቢያ ዩኒቨርሲቲ በፊዚክስ በጣም የተማረ ነው። እሱም ሄዶ መሐንዲስ ሆኗል ማለት ነው። እሱ ኢትዮጵያ ውስጥ መጨረሻ ላይ እንትን ሆነ፣ ግን የውሃ ልማትን ይመራ ነበረ። የኢትዮጵያን Highway፣ Imperial Highways ይባላል ያን ጊዜ፣ እሱን ይመራ። መጨረሻ ላይ ማዘጋጃ ቤት። በጣም የተማሩ መሐንዲሶች ነበሩ፣ management የሚችሉ። እና ስምረት እንግዲህ ከነዚህ ውስጥ ነው በቅድሚያ የሚነሳ ነው ስሙ።
እና Ethiopian Airlines አንዱ የምንታወቅበት።
አዎ፣ አሁን እሱ ነው እንግዲህ አንተ የጠየቀኝ። እንግዲህ ኢትዮጵያ አየር መንገድ አንድ አውሮፕላን እዚያው እንትን ሊል ነበር፣ ሊሰራ ነበር። ትንሽ አውሮፕላን ከስዊድን፣ ረጅም ነው ባጭሩ እንግዲህ ሰዓቱም እንትን እያለቀ ነው። ከስዊድኖች ጋር ተነጋግሮ፣ ስምረት ማለት ነው፣ ከስዊድን መንግስት ጋር ተነጋግሮ አንድ ትንሽ አውሮፕላን ኢትዮጵያ ውስጥ ፋብሪካ እንድትሆን፣ እንግዲህ ፋብሪካ ውስጥ እንደምታውቀው production line፣ አንድ production line፣ ሁለት እንደዚህ በ line ነው የሚሄዱት። አንድ production line ሊሸጥ ያ ኩባንያ ለኢትዮጵያ፣ ኢትዮጵያ ትንሽ አውሮፕላን ሰርቶ ያቺ አውሮፕላን መድኃኒት የምትረጭ፣ DDT ምናምን ለ domestic airport እንትን የምትል፣ ሁሉ ነገር አልቆ መጨረሻ ላይ ሰዎች ነበሩ እንግዲህ ደላላዎች ናቸው መሰለኝ።
DDT ምናምን።
ስምረት በዚህ አይጠረጠርም። እንደ ኮሚሽን ተቀብሎ ምን ብሎ ብለው ወታደሮቹ ከመምጣታቸው በፊት ነው ሊሆን ይችላል ሄደው እንትን አሉ፣ ተሰናከለበት። ያቺ ከስዊድኖች ጋር ተስማምቶ አንድ assembly line መጥቶ ሊያሰራ እንትን የተዘጋጀው ፕሮጀክት ማን ይወስደዋል? ፓኪስታን። ከስዊድኖች ተነጋግሮ ፓኪስታን። ከዚያ በኋላ ያቺ አውሮፕላን ራሷ ፓኪስታን Airlines የሚል እንትን ይዛ መጣች። እሷ እኮ ኢትዮጵያ ውስጥ produce መሆን የምትችል።
እና Ethiopian Airlines ራሱ ማምረት ይችል ነበር ማለት ነው።
ግን በኋላ ወታደሮቹ ሲመጡ ይህን ወሬ ሰምተዋል እነ መንግስቱ። አሁን በግድ ይሰራ ጊዜ እንግዲህ ስምረት እንትን ባለገበት ጊዜ ተሰርቶ ውጭ ሀገር የሚሸጥ እንትን ነበር። አሁን ግን ኢትዮጵያ ውስጥ ተሰራ። መጨረሻ ላይ ትንሽ አውሮፕላን አፍካት ነው እንደዚህ የምትባል ተሰራች። እንደው ውር ውር ትል ነበር ይለኛል ስምረት። ጎበዝ ሰው ነበር እሱ።
ይገርማል። ይሄ እንግዲህ Ethiopian Airlines የነበሩት ቆይታ ነው ተካልኝ። በዛው እንግዲህ ከ Ethiopian Airlines በኋላ ከሰባዎቹ በ74 ነው እንግዲህ አይደለም የወታደራዊ መንግስት ሲመጣ ትንሽ ቆዩ። ከዛ በኋላ
አፍሪካ ልማት ባንክ።
አቢጃን ሄዱ።
አቢጃን ነው። አቢጃን እሱ እንግዲህ ድንገት በመጨረሻውም ሊሆን ይችላል ጥያቄ ብዙ ተነጋግረናል። ከአቢጃን በኋላ እዚህ አንድ ፕሮጀክት አለ። እሱን አንድ ቀን ትሰማለህ። ባንክ ለማቋቋም አስበናል። ለኢትዮጵያውያን፣ አሜሪካን ውስጥ ላሉ ኢትዮጵያውያን ባንክ ለማቋቋም አስበናል። እግዚአብሔር ካለ ከጥቂት ጊዜ በኋላ ይከፈታል። ባንክ፣ Ethiopian American Bank።
ስሙ የቻለ ትልቅ topic ነው በጣም።
ስሙ ሙዳይ ባንክ።
ሙዳይ።
ሙዳይ ታውቃለህ አይደለ?
እንዴ በሚገባ ሙዳይ።
እና እሱ ድንገት በኋላ የረሳሁን እንደውም ብዬ ነው። እግዚአብሔር ከፈቀደ፣ መቼም ሰው ያስባል፣ እግዚአብሔር ይፈጽማል። ከፈቀደ እሱም አንድ ቀን የኢትዮጵያ ባንክ ሆኖ እንትን ይላል። እና አቢሲኒያ ባንክም እንግዲህ ሰምተህ ይሆናል። ከሰዎች ጋር አቋቋምኩት እኔ ነኝ። አሁን ጥሩ ባንክ ነው በጣም። አሁን እንግዲህ የአፍሪካ ልማት ባንክ እኔ ስራውን ሳልጠይቅ ነው resign ተሰናብቼ ወጣሁ። ከነ መንግስቱ አስተዳደር ማለት ነው ወጣሁ። ከወጣሁ በኋላ ለጥቂት ጊዜ እንዲሁ አንዳንድ ፕሮጀክት ከተባበሩት መንግስታት እንደዚህ እያገኘው ሰራ። አሁን መጨረሻ ላይ አንድ አዲስ ፕሬዚዳንት ለአፍሪካ ልማት ባንክ አቢጃን ላለው እንትን ይላል፣ ይመረጣል። መንግስታት ይመርጡታል። የጋና ሰው ነው እና ቴሌግራም ነው ያን ጊዜ ቴሌግራም ይደርሰኛል። የፕሬዚደንቱ economic አማካሪ ሆነህ እንድትሰራ ተወስኗል፣ ኮንትራቱን ልክልሃለን የሚል እንትን ይመጣል። አልጠየቅኩም። እንግዲህ አሁን ከነ መንግስቱ ተሰናብቻለሁ። ኋላ አንዱ እንዲህ ሳልጠይቅ እንዲህ ያለ ስራ አገኘሁ አልኩ። እንዴ ተካልኝ እንዴት እንዲህ አዋቂ ሰው አይደለህም ወይ? ከተስማማ ተስማማ፣ ካልተስማማ ጥለኸው ትሄዳለህ። ሂድ አሁን አንተ ከዚህ ሀገር መውጣት አለብህ፣ ስራ የለህ እዚህ። የተሰናበቱ ሰዎች ስራ አያገኙም፣ ሁሉም ይወጣሉ። እና ሁሉም ይወጣሉ መውጣት ከቻሉ ከተፈቀደላቸው። እኔ ልውጣ ብዬ ከልክለው ነበር፣ ግን መጨረሻ ላይ ይሄ እንትን ሲመጣ ስራ ማግኘቱ ከተረጋገጠ ይሂድ የሚል ነገር ወጣ። እዛ ሄድኩ። ለካ እዚያ አዲሱ ፕሬዚዳንት ሰው ነግሮታል መሰለኝ፣ ኢትዮጵያ ተካልኝ የሚባል ሰው አለ እንደዚህ አሁን ስራ ላይ አይደለም ለቋል፣ ይጠቅምሃል ብለውታል ይመስለኛል።
ያስጠራኛል። እዚያ ሄዳለሁ። እዚያ ሲሄድ እሱ ሌላ ቦታ ነው። አንድ ሳምንት ቆይ ይሉኛል። ይመጣል። ሲመጣ ያነጋግረኛል እና አንድ ጥናት ማድረግ አለብን እና እንትኖቻችን የአፍሪካ ልማት ባንክ እንግዲህ በቦርድ ነው የሚተዳደረው። ባንኩ ራሱ ከየሀገሩ የሚመረጡ ሰዎች አሉ። በአመት አንዴ ደግሞ ስብሰባ ሲያደርግ የአፍሪካ የገንዘብ ሚኒስትሮች በሙሉ አንድ board of governors ይባላሉ። እነሱ ደግሞ እሱ ናቸው የመረጡት። እንግዲህ እሱ አፍሪካ ልማት ባንክ ከተቋቋመ 10 ዓመት ነው። ምንም እንትን ውጤት አላሳየም። ፍቀዱልኝ አንድ አዲስ ጥናት አስጠንቼ ይሄ ባንክ ከዚህ ከገባበት ረመጥ ውስጥ እንዲወጣ፣ ረሃጥ ውስጥ እንዲወጣ ይባል አልኩ አለ። እሺ አዲስ ጥናት እና ስሄድ እዚያ ይህን ጥናት አንተ ነው የምታጠናው። ኧረ እኔ ኢኮኖሚስት ነኝ፣ የልማት ሰው ነኝ፣ ግን banker አይደለሁም። ግድ የለም ስላንተ ሰምቻለሁ። ስለዚህ አርግ፣ እኔ የምመክርህ አንድ task force እኔም ያለሁበት ሌሎችም ሰዎች ያሉበት multidisciplinary። የለም የለም አለ። እኔ አንተ እንድታጠና እፈልጋለሁ። ለመሆኑ እንደው ግድ የለም ይህን ክርክር እንርሳውና አጥና ብትባልና ብትቀበል እንዴት ነው proceed የምታስ? ይህችን አንድ ወረቀት ጻፍልኝ አለ። ኮሚቴውም ሆነ እንደዚህ ጻፍልኝ፣ how do you go about it? ጽፌ ሳምንቱ ሰጠሁት። በቃ ይሄ ነው አለ።
ይሄን ነው ፈልገው።
የሚፈትነኝ መሰለኝ ስራ። ለዚህ ነው ሰውዬ ስራ አይችልም ብሎ ያባረረኝ። እንግዲህ መንግስት የለ ምን የለ ብቻዬን እሺ አልኩ፣ ተቀበልኩ። ከአንድ ዓመት በኋላ አንድ ጥሩ ጥናት ነው ያሉት እንትን አለ። በዚያ መሰረት ባንኩ በጣም ካፒታሉ በጣም እኔ ስገባ የባንኩ ካፒታል ከ1 ቢሊዮን ዶላር በታች ነበር። 1 ቢሊዮን ሳይደርስ 800 ሺህ ሚሊዮን። እኔ እንግዲህ 16 ዓመት ነው እዛ የቆየሁት። ያው ቅድም ባልኩ ጥናት መሰረት ብዙ ሰዎችም ነበሩ የተባበሩ። በዛ መሰረት እንደ አዲስ ባንክ ሆኖ ተቋቋመ ማለት ትችላለህ። ምክንያቱም ካፒታሉ ከ1 ቢሊዮን በታች 800 ሺህ ነበር። እኔ ስወጣ ከ16 ዓመት በኋላ 23 ቢሊዮን ደረሰ እና አሁን እሱ አንዱ ደስ የሚያሰኘኝ ስራ እሱ ነው።
16 ዓመት ነው የቆዩት እዛ?
16 ዓመት።
ከነ ቤተሰቦ ከሁሉም ጋር።
እና እሱ እንግዲህ እንደው ካረካኝ ስራዎች፣ ከሰራኋቸው ስራዎች ካረካኝ ውስጥ አንዱ እሱ ነው። የአፍሪካ ልማት ባንክ ሌላ ባንክ ነው የሆነው። ከዚያ በኋላ በእውነት እንግዲህ ብቻዬን አይደለም፣ ከሰው እያማከርኩ እዚያም ሀገር እዚያም ሀገር እየሄድኩ ብዙ ነገር ከሰው አንድ ሰው ብቻ ምንም ሊሰራ አይችልም። ሰዎች አዋቂዎች፣ ደግሞ ሰውየው ፕሬዚዳንቱ እንዴት ያለ ብሩህ አይምሮ ያለው ሰው ነው። በቃ ምንም በጀት ምንም አታስብ፣ የፈለግከውን በጀት፣ የፈለግከውን ሰው ታነጋ፣ የፈለግከውን institution ትጎበኛለህ ብሎ እንደ ልቤ 3-4 ወር ስጎበኝ ከኤዥያ ከምን ስሄድ እዚያም ኤዥያም አሉ እንግዲህ ባንኮች ተመሳሳይ ባንኮች። ከዛ በኋላ ጥሩ ሆነ እሱ አሁን የትና የት ደርሷል።
ከዛ አሻፈረኝ ብለው እንደገና ከ16 ዓመት በኋላ ወደ ኢትዮጵያ ተመለሱ።
ተመለስኩ።
NGO ዎች ውስጥ ባንክ አቋቋሙ።
ባንክ የአቢሲኒያ ባንክ ከሰዎች ጋር አቋቋምን። ከዛ በኋላ ደግሞ እንግዲህ ይሄ በመለስ ጊዜ ነው ሳይሆን ቀረ። እንደው ኮከባችን አልገጠመም መሰለኝ ከመለስ ጋራ። ብዙ ነገር ሰምተዋል ስለ እኔ እንደማይሆን ማይሆን ነገር ይንቃሃል፣ ይሰድብሃል ምናምን። ጠላት እንደምታውቀው ምንድነው ሀገራችን የሚባለው? ሙጃና ጠላት ሳይዘሩት ይበቅላል ይላል የሀገራችን ሰው። ብዙ ነገር ነግረው እኔ አንዳንድ ነገር ተናግሬያለሁ። ገና ሲመጡ እነሱ ኢትዮጵያን በጎሳ ለይቶ አማራ በዚህ ኦሮሞ በዚህ ምንትስ ተሰለፍ ማለት አይሆንም፣ አንድ ስንሆን ነው ጥሩ። ማንም ሰው የሚናገረው ነገር ነው። እኔ የፈጠርኩት ነገር አለ እና እነሱ አሁን በጎሳ ነው የምንመራው ኢትዮጵያን። ጎሳዎች የራሳቸው ፓርቲ ይኖራቸዋል እና ይሄ ጥሩ አይደለም ብዬ ተናግሬያለሁ። በግልጽ ነው። ደግሞ እኔ ብቻ ሁሉም የሚለውን ነገር ነው፣ ግን ከኔ ስለተሰማ ነው። እንግዲህ ደጋፊያችን አይደለም ብለው እንትን አላሉኝም።
ያ የሆነ reason ኑ አንድ ወቅት ላይ ባልሆነ ምክንያት ለእስር ዳርጎት ነበር አይደለም? ለእስር ዳርጎት ነበር አንድ ወቅት ላይ።
እንግዲህ ሰው ይሄ ሆኖ ደጋፊ እና አቢሲኒያን ባንክ ደግሞ በምመራበት ጊዜ ብቻ ቀድሞ የጀመረ ነገር ነው። እዚያም የአቢሲኒያ ዝም ብሎ ያማ እና እኔ አቢሲኒያ ባንክ የሁሉም ኢትዮጵያ ባንክ ነው። እንግዲህ አሁን በጎሳ አቢሲ ማነው ስሙ አዋሽ የኦሮሞ፣ ንብ የጉራጌ ምን እያሉ እንዴት እንደዚህ ሊሆን ይችላል?
እና በአንድ ኢትዮጵያ ባንክ ኢትዮጵያ ባንክ ይላል እንጂ አማራ ባንክ ነው ደግሞ ማለት ጀመሩ። እነሱ ናቸው የሚያሰሩት።
ይገርማል።
እና መጨረሻ ላይም እነሱ ተጋጨን ከነ መንግስት ከ National Bank ጋር። በፍጹም ተተካልኝ መታዘዝ ምን ማለት መታዘዝ፣ ይሄ ግል ባንክ ነው። National Bank ሁሉን በ guideline ይመራል እንጂ አያዝም። ውስጥ እቀጣለሁ የለም፣ መቅጣት አይችልም። መቅጣት የሚችል እዚህ ሀገር አንድ ድርጅት ነው፣ ፍርድ ቤት። መቅጣት አይችልም። ህግ ጥሰሃል፣ ህግ ከጣስኩ ክሰሱኝ እዚያ ፍርድ ቤት እና 10,000 ምናምን አላቸው እንግዲህ መመሪያ ትቀጣለህ። በዚህ ደግሞ ከብሔራዊ ባንክ ጋር በጣም እንግዲህ ያው የመንግስቱ ሰራተኞች ናቸው አስቸግሩ። መጨረሻ ላይ ያው እንዳልከው ሳይሆን ቀረ። መጣሁ ወደዚህ።
እንግዲህ ከ60 ዓመት በላይ የስራ ልምድ፣ አራት መንግስት ልበል፣ አዎ፣ ንጉሰ ነገስቱ ጊዜ፣ በመንግስቱ ኃይለማርያም ጊዜ፣ በኢህአዴግ ጊዜ፣ አሁን ሄደዋል፣ በቅርብ አልሄዱም። እንግዲህ ይሄ ሁሉ ልምድ ነው ተካልኝ። በጣም በጣም መቼም የሚገርም የሚገርም ነገር ነው እሱ እያጫወቱ ነው ያሉት። እና አሁን ደግሞ እንግዲህ አላረፉም። በዘጠና ስንት 92 ሆነዋል።
91 ጨርሼ ወደ 92 እያዘገምኩ ነው።
አሁን እንግዲህ በዚህ እድሜው እንደገና ሙዳይን ደግሞ ሊከፍቱልን ነው።
እንግዲህ ሙዳይ አሁን እንደ አማካሪ ሆኜ ነው የምሰራው፣ ግን ተስፋ አለኝ አንድ ቀን እንደ እንትን እንደሚል። እሱ ደግሞ በጣም ደስ ነው የሚያሰኘኝ። ሌላ የቀረኝ እንግዲህ ይሄንን በእንግሊዝኛ የተጻፈ መጽሐፍ በአማርኛ ተርጉሜያለሁ።
የት ይገኛል? እዚህ ሀገር አለ አሁን?
ሊታተም ነው።
Okay፣ ሊታተም ነው።
ሊታተም ነው። 6 ወር 7 ወር በኋላ ይታተም ይሆናል። አሁን እሱን እንትን እያልኩ ነው፣ እያረምኩ ነው። ለ publisher ም ጥሩ publisher አለ እዚህ ፊላዴልፊያ። ድሮ Red Sea ነበር፣ አሁን ስም ጨምረዋል። ግን በዚያ የሚታወቀው ጥሩ publisher ነው። ከእነሱ ጋር እየተነጋገርኩ ነው እና በቅርብ ጊዜ ውስጥ የዚህ የእንግሊዝኛው ትርጉም ይወጣል። እኔ ነኝ የተረጎምኩት። ምክንያቱም ሰው ማመን ያስቸግራል። እንደ ልብህ ራስህ የጻፍከውን አንተ ራስህ ስትተረጉም ነው ጥሩ። ተርጓሚ ምን ማለቱ ነው ምናምን የለም።
ይገርማል። አቶ ተካልኝ በጣም በጣም መቼም ትልቅ ምስጋና ነው ያለን። ይህን ያህል ጊዜዎትን ወስደው ከፊላደልፊያ ድረስ መጥተው ይህን የመሰለ ፕሮግራም፣ ይህን የመሰለ ታሪካዊ ጭውውት ስላጫወቱን እኔም ተመልካቾቼም ስም በልብ ከልብ ከልብ ነው እሱ የማመሰግነው። በበለጠ ደግሞ እንግዲህ ስለ ሙዳይ እንደው ድጋሚም ባናደክሞት ወደዚህ በዙም
ጥሩ
አንዳንድ ነገር ወደፊት እንትን ይሉናል ብዬ
እዚህም ደግሞ እየመጣሁ ነው በየጊዜው።
Okay።
ይህም ይመቻል።
እሱም ትልቅ ነገር ነው።
ይህ ደግሞ ጥሩ ነው። የእናንተ ስቱዲዮ ጥሩ ነው።
ፕሮግራማችንን ከማጠቃለላችን በፊት እንደው ለአዲሱም ትውልድ፣ ኢትዮጵያ ለሚኖረውም ሕዝብ፣ እዚህም ላለው ኢትዮጵያዊ የሚናገሩት የሚመክሩት ነገር ካለ ያን እድል ስጦትና እስኪ እንደው የዛሬውን ፕሮግራም
እኔ መቼም በተናገርኩት ነገር ተደማጭ ቢያገኝ እዚያ ውስጥ ሀገር ውስጥ ጥሩ ነው። በእኔ እድሜ ያለ ሰው አንዳንድ ጊዜ በጣም እንትን ይላል። ድሮ እኔ በአፄ ኃይለ ሥላሴ ጊዜ በምሰራበት ጊዜ በመንግስት መስሪያ ቤት፣ ከዚያ በፊት ECA ነበርኩ እንደነገርኩ። ያን ጊዜ የነበረችው ኢትዮጵያ ለእኔ ነው እንግዲህ እንደው መቼ ተመልሳ ትመጣለች የሚል ስሜት ነው አሁን ያለኝ እኔ። ምክንያቱም ምንም እንደው ኦሮሞ፣ አማራ፣ ትግራይ አለ የታወቀ ነው። ግን እንደዚህ የመፋጠጥ ነገር፣ ከመፋጠጥም አልፎ የመታኮስ፣ ከመታኮስ የመጋደም እንደዚህ ያለ ነገር አልነበረም ያን ጊዜ። ያቺ ኢትዮጵያ ሰው ሁሉ እንደ ወንድማማች ራሱ የሚታይ፣ አንዱ ሌላው እንደ ወንድም የሚያይበት ጊዜ፣ የሀገር ፍቅር ደግሞ በእውነቱ ነበረ። አሁን ሀሳባችን የለወጡ ሰው የተረፉም የሉም፣ ካሉ ሌላ ነገር ነው። ግን ያኔ የሀገር ፍቅር ነበር። ሁሉ በኢትዮጵያዊነቱ የሚኮራ፣ ውጭ ሀገር ሲሄድ በቃ ከየት አገር የት ነው ተብዬ ስጠይቅ እኔ guess ማድረግ አትችልም እላለሁ። እንደው እስቲ ሞክር፣ አፍሪካ ነኝ ግን ሞክር እለዋለሁ። እንደዚህ
በአንድ በሁለት ያገኙታል።
ምንኮራባት ሀገር እንዲህ አሁን መቼም እኔ መንግስት በዝርዝር ምን እንደሚሰራ አላውቅም፣ ግን ጥሩ አይደለም የሚሰማው ነገር ግን ምስጢር ያወጣው አይመስለኝም። ጥሩ አይደለም። ምክንያቱም አሁንም ያው መለስ ተክሎ በሄደው በዘር አስተሳሰብ ነው ሀገር የተዋቀረው፣ መንግስት የተዋቀረው እና ይሄ ጥሩ አይደለም። አንድ የሆነች ሀገር እንደው እንደዚህ መሆን የለባትም። ምንጊዜም ቢሆን እኔ በኢትዮጵያ አንድነት እንጂ እንደዚህ በጎሳ በምን በምን በጭራሽ። ደግሞ መልካችንም አሁን አንድ ሰው ታይ ትግራይ ነው፣ አማራ ነው፣ ኦሮሞ ነው፣ ሶማሌ ነው፣ ጉራጌ ነው መለየት አይቻልም።
አንድ ነን።
እናውቃለን የሚሉ ሰዎች ውሸት ነው። ማንም አያውቅም። ደግሞ of course ማንኛችንም ብንሆን ዘራችንን ስንቆጥር ንጹህ ትግሬ፣ ንጹህ አማራ፣ ንጹህ ኦሮሞ የሚባል ነገር የለም።
ተደበላልቆ
እኔ ይህን አሁንም ምስጢር ማወጣ ሰው አይደለሁም። ሁሉም የሚያውቀው በልቡ የሚያውቀው ነው ሁሉም ሰው። እና ሁላችንም አንድ ስለሆን በዚያ ኢትዮጵያ ጥላ ስር ብንሄድ ደግሞ ትልቅ ሀገር ነው የምትሆነው። በእውነት እንደው ይሄ እንደው ነጋ ጠባ የምንነታረከው፣ እንትን የምንለው፣ አንዱ በሌላው ነው የሚተኩሰው። ይሄ ሁሉ ከሄደ በኋላ ሰላም ቢኖር በጥቂት ጊዜ ውስጥ ኢትዮጵያ ሌላ ሀገር ነው የምትሆነው። ምክንያቱም ቅድም እንደነገርኩህ የረጅም ጊዜ ራስን የማስተዳደር ስልት አለን፣ ጥበብ አለን። ከአውሮፓ የምንፈልገው ነገር አዳዲስ ቴክኖሎጂ እንጂ ሀገር ማስተዳደር የሚባለውን ነገር ምንም ድሮ እናውቃለን። በእውነት እርግጥ ዲሞክራሲ እንትን ነው። ዲሞክራሲ አሁን እንደምታየው በጣም ዴሞክራት ሀገሮች ናቸው የሚባሉ ሁሉ አሁን ፈተና ውስጥ እየገቡ፣ ዴሞክራሲ ደግሞ ማለት እንደዚህ ነባር የሆነ አንድ ጊዜ ተሰርቶ አልቆለት ዝም ብሎ የሚሄድ የማይለወጥ አይደለም።
Process ነው።
Process ነው።
Process ነው።
በ process አሁን የነበሩ ሀገሮች ወደኋላ እየሄዱ ነው፣ ይሄን ሀገር ጨምሮ። ግን የአንድ የሚያደርግ የሀገር ስሜት ካለ እሱ ነው አለኝታ ሊሆን የሚችለው። የኋላ ኋላ ደግሞ ሀገራችንም በእውነቱ የጀመረችውን ታሪክ እንደገና ከወደቀበት አንስታ የምትሄደው ሰው ሁሉ ብሩህ አይምሮ ያለው ህዝብ ነው። በእውነቱ ብሩህ ብሩህ፣ እኔ ብዙ ሀገሮች አይቻለሁ። ከእነሱ እንሻላለን የምል ሰው አይደለሁም፣ ግብዝነት ነው። ግን የሀገር ደግሞ የሚያስንቀን አይደለም በእውነቱ በጣም በጣም። እና ኢትዮጵያዊነቴ እኮራለሁ። እዚህም ብኖር ኢትዮጵያም ውስጥ ያሉ በዚህ እንደሚያኮራ ሀገር ከሚያኮራ ሀገር ማን ነው በራሱ ቋንቋ ጽሁፍ ያለው፣ በዚያ በጽሁፍ በንግድ ሆነ በመንግስት ስራ ሆነ በቤተ ክህነት ሆነ በምን ሆነ በ society ውስጥ በራሱ ቋንቋ እንደዚህ የሚሰራ የት የት ሀገር ነው ያለው? አረቦች ከአረብ የመጡት ቋንቋ ነው። ግብጾች ከአረብ የመጡ ናቸው። የነባር የሆነ አፍሪካ ነባር ቋንቋ በመንግስት ደረጃ እንደዚህ ተስፋፍቶ ሀገርን ህዝብን የሚያገለግልበት ደረጃ የደረሰ ሀገር ብዙ የለም። ስለዚህ የምታኮራ ሀገር ናት። እንግዲህ ዲስኩሬ ይበቃል እዚህ ላይ።
ስለዚህ ጸሎታችን አይለያት ነው የሚሉኝ እና ሰላማችንን ያብዛልን።
እግዚአብሔር ፊቱን ያዙርልን ነው የሚባለው። ለሁሉም ነገር እሱ ነው መቼም ጠብቅልን። አንድ ቀን ደግሞ ከዚህ ያለንበት ችግር እንደምንወጣ ተስፋ አለኝ። እኔ በተስፋ የምኖር ሰው ነኝ። ቀኑን ላላይ እችላለሁ፣ ግን በተስፋ ነው የምኖረው። እሺ።
በጣም በጣም እግዚአብሔር ያክብርልኝ። ይቀመጡ። እሺ ተመልካቾቻችን፣ እስካሁን ስትከታተሉ የቆያችሁት ከአቶ ተካልኝ ገዳሙ ጋር የነበረኝን ቆይታ ነው። ሁላችሁም በዚህ ቆይታችን ጥሩ ትምህርታዊ ጊዜ እንዳሳልፋችሁ እየተማመንኩኝ አሁንም በእኔ በእናንተ በተከበራችሁ ተመልካቾቼና እንዲሁም በስራ ባልደረቦቼ ስም አቶ ተካልኝ ጥሪያችንን አክብረው ወደ ጌራ ሾው ብቅ ብለውልን ይህን የመሰለ ቁም ነገር ስላጫወቱን ከልብ እያመሰገንኩ በሌላ ጊዜ ሌላ እንግዳ ይዤ እስከምገናኝ ድረስ ደህና።